ከሁለት ሲከፍል፣ ኢራንና ኢራቅ ብሎ ሲከፍል፣ ኩዌት ደግሞ ሶስተኛ መንግስት አወጣ። አሁን እነኛ ሰዎች ሳውዲ አረቢያና ኩዌት ያሉት ነጮች ናቸው፣ እንግሊዞች ናቸው፣ በብዛት ነጮች ናቸው። ዘሮቻቸውን ለማውጣት ነው የሄዱት። ለጥቅማችን ስንል ነው ብለው ጆርጅ ቡሽ እሱም። እና አሁንም ጦሩ የሚያመለክተው ግዛታችን ይቀጥላል ነው። አሁንም ይቀጥላል ስንል በነበርንበት እንኳ አሁን ባለችው ኢትዮጵያችን በዚች ሀገራችን እንድንረጋ ነበር። አሁን ግን የነፃ አውጪ ድርጅት የሌለው አዲስ አበባ ነው። አዲስ አበባ ክፍለ ሀገር በአምስት ስለተከፈለ ያለ አግባብ፣ ይሄም የእንግሊዝ ፕላን ነው፣ የተሳሳተ ፕላን ተቃውሞ ያለው የእንግሊዝ ፕላን ነው። ከአምስት ስለተከፈለ ወይ ነገ ጠዋት አንዱ ነፃ አውጪ ድርጅት ነው ሊነሳ ይችላል። እና 150 መግለጫ አለው ይሄ 150። አሁንም ቢሆን የኢትዮጵያ ሕዝብ አርማ መሆን ያለበት ይሄ ነው። ከሆነ ማንንም ማንንም አይወክልም ደግሞ። እና አሁንም እዚህ ላይ እንዴት ነው የሚጻፈው? ይቅርታ፣ አንዳንድ ሰዎች ከእንግሊዝኛው ላይ የተተረጎመ ነው፣ ግን በአነጋገር ይለያል። ሂሳብ ለዩኒቨርሲቲ አቅርቤ ነበረ። የዓለም ፊደላትን የፈጠርን ስንሆን እኛ ኢትዮጵያውያን በባዕድ ቁጥር ለምን እንጠቀማለን? በባዕድ ፊደል ከአረብ፣ አረብ እስከ አራት ቁጥር ነው የፈጠረው። ከዚያ በላይ አሁን የራሱ ይሆናል ነው ሌላ። ለምን በራሳችን ፊደል አንጠቀም በማለት ዱሪ መሐመድ በነበረበት ሰዓት አራት አይነት ጊዜ ቤት ያለበት፣ አራት አይነት ጊዜ ቤት ከኮምፒውተር የፈጠነ ማለት ነው። የጊዜ ቤቱ ግን ምስጢሩ አልገለጽኩም። እስኪ ሲጸድቅ ነው። ሳንሱር ክፍል አልፏል ብሎ የነበረ አልጠየቁም። ሀገሪቷ የማትጠቀምበት ከሆነ እሸጠዋለሁ። አራት አይነት ጊዜ ቤት ከኮምፒውተር የፈጠነ ነው ማለት ነው። የማያሳስት። አሁን ለምሳሌ የፈረንጆቹ ጊዜ ቤት ያሳስታል። እኔ የሰራሁት ግን አያሳስትም። ሰውዬው ደንቆሮ ካልሆነ በስተቀር አራት አይነት አማራጭ አለው። አራት አይነት ጊዜ ቤት ነው፣ አያሳስትም። እና ሳንሱር ክፍል አልፏል ብሎ ነበረ። የት እንዳደረገው አላውቅም፣ እኔም አልጠየቅኩም። ለምሳሌ ይህ ቁጥር እኔ በሰራሁት ነው። ይሄ በፈረንጅኛ ነው። ይሄ እኔ በሰራሁት ቁጥር ነው። ለምሳሌ ምዕራፍ 8 ነው የደረስኩት። ሸ ከአንድ ጀምሮ ነው ማለት ነው። አርስቱ ምን ይመስላል? እውነቱና ሐሰቱ የማይታወቅበት፣ ዓመተ ፍዳና ዓመተ ምሕረት የተቀላቀለበት ዘመን ምን ይመስላል? በትንሹ እናንበው። ይህ የምንኖርበት ክፍለ ዓለም በተፈጥሮው ሂደት፣ በተፈጥሮ ያለው ሂደት በምናጠናበት ጊዜና ሰዓት የዛሬን አድርገውና ከ5000 ከፊት ከክርስቶስ ልደት በፊት ማለት ነው ስላልተለመደች BC ብያታለሁ። የኢትዮጵያ ስልጣኔ ጀምሮ ከ4000 ከክርስቶስ ልደት በፊት በግዮን ወንዝ በላዕላይ ግብጽ የጥንት ኢትዮጵያ ስልጣኔ ጀምሮ፣ ከ3000 ከክርስቶስ ልደት በፊት የባቢሎን ስልጣኔ ጀምሮ፣ ይህም የኢትዮጵያውያን ስልጣኔ በባቢሎን ሀገር፣ ከ2000 ከክርስቶስ ልደት በፊት የግሪክ ስልጣኔ ጀምሮ፣ ይህም የኢትዮጵያውያን ስልጣኔ ነው። በክሪቲ ግሪኮች በ1500 ከክርስቶስ ልደት በፊት ነው ይሉ ናቸው። የክሪቲ በ2000 የኢትዮጵያውያን ስልጣኔ ነው። ከነ ማስረጃው እዚሁ አለ። ማስረጃ ፍለጋ ሄድን። ከ2000 ከክርስቶስ ልደት በፊት የግሪኮች ስልጣኔ ጀምሮ ከኢራንና ጀምሮ በዛሬው ዘመን በምድረ ግብጽ የሚገኙ አረቦች ከኢራንና ከሳውዲ አረቢያ የኢትዮጵያ ቅኝ ግዛቶች ከነበሩ ሀገሮች በየጊዜው እየፈለሱ ወደ ጥንት ኢትዮጵያ ላዕላይ ግብጽ የገቡት በ1700 ከክርስቶስ ልደት በፊት ሲሆን፣ ነጮቹ ደግሞ በፈረንሳይ፣ በእንግሊዝ፣ ቀደም ብሎም በላቲኖችና በግሪኮች የወረራ ጊዜና ዘመን ገብቶ ሳይወጡ የቀሩ መሆናቸውን ባይታበልም እነሱ ተራብተው ከላዕላይ ግብጽ ኑቢያና ወይም ኑቢያ ከሱዳን በስተቀር በዛሬው ዘመን ግብጽና ሊቢያ ነጩ ሕዝብ እንደሚበዛበት በማንም ዘንድ የማይካድ እውነት ነው ይላል። ማስረጃው በሙሉ እዚሁ ላይ አለ። ብዙ ነው ይሄ፣ በጣም ብዙ ጽሁፍ ነው ይሄ። ፈረንጅኛው እዚሁ አለ፣ ማስረጃው እዚሁ ነው። ከአንድ ምዕራፍ ጀምሮ ነው ማለት ነው። ከአንድ ጀምሮ። አሁን ስለ ሉሲ ደግሞ በመጨረሻ ጊዜ እዚህ ላይ አንድ ምዕራፍ አለ፣ ምዕራፍ 9። እዚህ ላይ ሲደርስ ነው ሁለቱም እንግሊዝኛውም አማርኛውም ኢትዮጵያዊኛ ማለት ነው በአንድ ላይ ነው የማካሄደው። አይኔ አሁን ስለታመምኩኝ ከጽህፈት ብዛት የተነሳ እንክብካቤ መደረግ ነበረበት። በቀን የምበላው አንድ እንጀራ ነው። ሁለት እንጀራ መብላት አልችልም፣ አቅሜ አይፈቅድም። ምክንያቱም ይህ መጽሐፍ ሁሉ ገና አልተከፈለም። ካገኘሁ እበላለሁ። እኔ ግን እበላለሁ ብዬ ግን ስለ ሁለት እንጀራ የምከፍለው ገንዘብ የለኝም። ካገኘው ከሚያበላኝ ሰው ካገኘው እበላለሁ፣ ካላገኘው ጾም አድራለሁ። ግን በቀን አንድ እንጀራ የምበላ ሰው ግን አልመስልም። ሰውነቴ የተሻለ ነው። ነገር ግን እድሜ እየገፋ በሚሄድበት ጊዜ እያጠረ ነው የሚሄደው እድሜ። እንዳጥርም እፈልጋለሁ። ቶሎ ለማለፍ ነው የምፈልገው። ስቃይ ነው። አሁን ኑሮ ራሱ ማወቅ የመኖር እንቅፋት ነው ብዬ ቅድም እንደተናገርኩት አሁንም የመኖር እንቅፋት ነው እና ገና አሁንም ያልተከፈለ ብዙ ዕዳ ነው ያለው። ለእኔ አይደለም ለሀገሪቷ ነው። እኔማ የትኛው ልጄ፣ የትኛው ልጄ፣ የትኛው ወገኔ፣ ዘር መንዘርያም የለኝም። ወላጆቼም የተወገዱት ማለትም የተገደሉት ማለት ነው እኔ በተወለድኩኝ በ8 ቀናቸው ነው። አላቃቸውም። አሁን ለምሳሌ እዚህ ሀገር መቀመጥ እኔ ውጭ ሀገር መቀመጥ እኩል ነው። አሁንም እዚህ ወገን የለኝም። ለምሳሌ ለቤተ ክርስቲያኗ እንኳን ለቤተ ክርስቲያኗ ላዚህ የገቢ ምንጭ ነው የፈጠርኩላት። ከመጣሁ በኋላ የገቢ ምንጭ ፈጥሬላት አሁንም ያ የባዕዱ የስለላ ድርጅት እኔ መሮኝ ሰልችቶኝ ከሀገሬ እንዲወጣለት ስለሚፈልግ አሁንም ምንም ያደረገችልኝ ነገር የለም። እንኳንስ ልታደርግልኝ እውነት ነው የምናገረው፣ ሌላ ተጽዕኖም እየደረሰብኝ ነው። እንድለቅ ነው የሚፈለገው። ነገር ግን እየሰለቸኝ ሲሄድ ግን አንድ ቀን ካመረርኩም አልመለስም። ፈሪም አይደለሁም ደግሞ ለመሞትም ዝግጁ ነኝ። ማለት እረፍት ነው እኮ የማይቀር ጽዋ ነው። እና አሁን ለዚህ ላይ ደግሞ ስለ ድንቅነሽ ነው። ምዕራፍ 9 የኢትዮጵያ ታሪክ ከ3.5 ሚሊዮን ከክርስቶስ በፊት ጀምሮ እስከ 60 ከክርስቶስ በፊት ድረስ በዓለም ውስጥ የመጀመሪያውን ደረጃ እንደያዘ ነው የሚለው። ለምሳሌ በትንሹ ምን እንደሚመስል እንይ። ማስረጃው ሁሉ እዚሁ አለ። ማስረጃ ፍለጋ አይሄድም። ማስረጃ የተባለው በሙሉ ስጽፍ እኔ እዛው ላይ ነው የተጠቃለለለት ነው። አይምሮህና አስተሳሰብህ በብላሽ ነገርና በባዕዶች የስለላ ድርጅት ዝባዝንኬ ያልተመረዘና ያልተበከለ በእናት ሀገርና በወገን ፍቅር ተሞልቶ በእውቀትና በልዩ ልዩ ስነ ጥበብ እንዲሁም ደግሞ የሰው ልጆችን በሚያንጽ በታሪክና በፖለቲካ ስነ አእምሯዊ የዳበረና የበለጸገ ንጹህ ኢትዮጵያዊ ወገን ሆይ ካለ ነው። ግን ያለ ግን አይመስለኝም። ለንጹህ ኢትዮጵያዊ ነው የተጻፈው። ዓመት እስከ ዓመት ድረስ በቀን አራት አየር ንብረት የሚፈራረቁባትና ከአራቱ የዓለም አፍላጋት አንዱ የሆነ የግዮን ወይም የአባይ ወንዝ የሚመነጭባት የእናት ሀገራችን የቅድስት ኢትዮጵያን ታሪክ የተጻፈው ከማህፀኗ በወጡ በልጆቿ ሳይሆን ነገር ግን በጣም የሚያሳዝነው በዲፕሎማቲክና በአስተማሪ ስም በተለያዩ የመጤ ሃይማኖቶችና በነጋዴዎች ስም በተለያየ ጊዜና ዘመን ወደ እናት ሀገራችን ሰርገው በሚገቡ የባዕድ የስለላ ድርጅቶች ተቀነባብሮ እንደተጻፈ አይካድም። ስለዚህ ስህተት ነው ማለት ነው። ማስረጃው እዚህ አለ ስህተት ለመሆኑና እውነተኛው የት ለመሆኑ። ይህም 28 ምዕራፍ ነው። መጨረስ ነበረብኝ። ይህም ቢሆን ነገር ግን እየደከመኝ ነው። አሁን አይንም ከመድከም ማሳከምም ነበረበት መንግስት። አሁን ለምሳሌ እኔ ብሞት ቤተክርስቲያን የምትሆን እኔ ብሞት ለምሳሌ ይህን መጥተው ከኔ ሬሳ ይልቅ ነው የሚያሽጉት። በእርግጥ document ነው። ከ document የተነሳ ነው ማወቅ የሚቻለው። ባዕዱ እግዚአብሔር እኛን አእምሮ ነሳና ፈረንጁን አእምሮ ሰጥቶ እንደ ፈረስ ልጓም እዚህ አስገድዶ ወደ ኢትዮጵያ እንዲመጣ አስደርጎ ቆላው፣ ዳገቱ፣ ቁልቁለቱ፣ እሾሁ፣ እንቅፋቱ ችሎ ስለ ኢትዮጵያ አእምሮ አስጨንቆ ስለ ኢትዮጵያ እንዲጽፍ አማልክት ናቸው ኢትዮጵያውያን እስኪል ድረስ አናግሮ አጻፈው። አንዱንም አስገደደው። ገንዘቡ አውጥቶ እንዲያሳትም አደረገው። ግን ሲሆን እኛ ራሳችን መጻፍ ነበረብን። ባይሆን የተጻፈውን እንኳን document ማጠራቀምና መሰብሰብ የለብንም። አንድ ግለሰብ ይሄ ሁሉ ሲሰበስብ ምን አይነት ሰው ነው ይህ ሰውዬ፣ ምን አይነት ሰው ነው፣ ከዚህ ሰውዬ ምን መጠቀም እንችላለን ብሎ ያለ ሰው የለም። ለምሳሌ አሁን ስለ አምባሳደሮች አሁን የእንጦጦ ተራራ አንድ ፕሮጀክት አለ። እዚህ ከአንድ ጀምሮ የእንጦጦ ተራራ ፕሮጀክት አለ። ግን በዚህ ጥናት ተመስርቶ አሁን እንደገና በራሳቸው ስም አቅርበው የአምባሳደሮች መኖሪያ ተቀይሷል። ከዚህ ጽሁፍ የተነሳ ነው። ግን እኔ ሰጥቻለሁ። ግን በሰውየው ስም የላኩት ሁልጊዜ የሚላከው ጽሁፍ ሁሉ በነሱ ስም ነው። ግን እኔ የምፈልገው ተግባራዊ መሆኑ ነው እንጂ ማን ይስራው ማን እንትን ይበለው አይደለም። ለምሳሌ ይህ ተራራ ይህ ከተማ ራስ ነው። እንጦጦ ከተማ ራስ ነው። Strategic ወታደራዊ አመች ቦታ ነው። በመሆኑ ነው ሳተላይት የተተከለበት። እንኳንስ በባዕድ እጅ በወገን እጅ መያዝ የለበትም ይሄ ቦታ። አጠናሁኝ እኔ ሄጄ ገበሬ ማህበር እስከ ሱሉልታ ድረስ ሄጄ ስንት ሰዎች ይኖራሉ በዚህ ቀበሌ የሰጠኝ ቁጥር አለ፣ ከገበሬ ማህበር የተሰጠኝ ቁጥር አለ፣ የራሴ የሆነ ማመዛዘኛ አለኝ ቁጥር ሳስገባ ወደ አይምሮዬ ጠየቅኩት። ልክ አይደለም አለኝ። ታዲያስ ለእንዲህ አይነት ቁጥር አካፍላለኝ፣ ሌላ ቁጥር ሌላ ቁጥር ደምርበታለኝ። ያለ ሐሰት በእውነት ያ ቁጥር ልክ ነው።
ያለ ሐሰት በእውነት ያ ቁጥር ልክ ነው። ይህን ያክል ሺህ ኢትዮጵያውያን በዚህ ተራራ ውስጥ ይኖራሉ። እነኚህ ኢትዮጵያውያን ከዚህ ቦታ ለማስለቀቅ በኢትዮጵያ እጅ መያዝ የለበትም። የከተማ ራስ ነው። አዲስ አበባ መነገሻ ከተማ እስከ መጨረሻው ድረስ ይዝለቅ ከተባለ ነው። ባይባልም አሁንም አመቺ ነው። የወታደራዊ strategic ቦታ አመቺ ነው። በባዕድ እጅም በወገን እጅም መያዝ የለበትም። ይሄ ቦታ አመቺ ነው በጣም። የረጅምና የአጭር ፕላን በማዘጋጀት እነኚህ ኢትዮጵያውያን ከዚህ ቦታ ለማስለቀቅ እንዲሁ ሊለቁ ካሉበት በተሻለ ሁኔታ እንዲኖሩ ነው። ለማስለቀቅ ስንት ሚሊዮን ብር ያስፈልጋል? ይህን ያክል ሚሊዮን ብር ያስፈልጋል። ነጮች ባዕዶች ስንት ይኖራሉ በዚህ ተራራ? ይኖራሉ ያለምንም ቅድመ ሁኔታ አይለቁም። ግን አይለቁም። ስንት ሚስጥር አለ ውስጡ። ስንት ወታደራዊ ሁሉ ሚስጥር አለ እዛ ውስጡ። እንዳውም ሌላ ሁሉ ይሰራበታል። የዓለም የ research የጥናት ምርምር መሆን ያለባትም ኢትዮጵያ ናት እኮ። ያለ አይምሮ ሳይጨነቅ አየር ንብረቱ ያለው እዚህ ላይ ነው እኮ፣ እዚሁ ነው እኮ። ቤተ መጻሕፍት መቀመጥ ያለበት እዚህ ላይ ነው። ነገር ግን ለምሳሌ የፈረንሳይ ኤምባሲ፣ የእንግሊዝ ኤምባሲ፣ የጣሊያን ኤምባሲ፣ የራሽያን ኤምባሲ እዚህ አሉ። ለምሳሌ ምንድን ነው የሚለው አርዕስቱ? ምዕራፍ 5 ሰ የመጤ ሃይማኖት መሪዎችና ዲፕሎማቲኮች በኢትዮጵያ ምድር የሚኖሩት ከመንግስት በላይ መሆኑን የማይካድ እውነት ነው። እናንተ በመንግስት ደረጃ፣ በግለሰብ ደረጃ ሳይሆን በመንግስት ደረጃ የፈረንሳይ ወይም የእንግሊዝ ወይም የራሽያን ወይም የጣሊያን ኤምባሲ ያህል እንደዚያ ስፋትና ጥራት ያለው ቤተ መንግስት አላችሁ? የላችሁም። የበሬ ግንባር የምታህል የአፄ ምኒልክ ቤተ መንግስት ነው ያላችሁ። የበሬ ግንባር የምታህል አሳዛኝ ነው። እነሱ ግን ያ ቦታ ተመልከቱ፣ ምን ያህል ስፋት ያለው። የፈረንሳይ ወይም የእንግሊዝ ወይም የራሻ ወይም የጀርመን ኤምባሲ የቦታ ሲይዘው እንዴት አድርጎ ነው? በግዥ ነው ወይስ በስጦታ ነው? በግዥ ከሆነ በስጦታ ከሆነ ይህን ያክል ስፋት ነበረው? ካልነበረውስ እንዴት አድርጎ ያዘው? ኢትዮጵያውያን ነበሩበት ማለት ነው። ድምጽ ይገባል። ካልነበረውስ ኢትዮጵያ እንዴት አድርጎ አስለቀቀ? አህያና ፈረስ በቅሎ እየሰጠ በመሸንገል ነው? ላምና በሬ እየሰጠ በመሸንገል ነው ወይስ በማስፈራራት ነው? ከነ ማስረጃው እዚሁ ላይ አለ። እንዴት አድርጎ እንዳስፋፋ ቦታ ከነ ማስረጃው እዚሁ ላይ አለ። ይህ ቦታ ምን መሆን አለበት? ለምሳሌ ይልና አሁን እኛ ቤተ የግንባ ለምሳሌ አንደኛ በኢጣሊያን እጅ ትልልቆቹ ነው የጠቀስኳቸው፣ ትናንሾቹ በውስጡ ታዋቂ እዚሁ ላይ አሉ። ሁለተኛ በፈረንሳይ እጅ፣ ሶስተኛ በእንግሊዝ እጅ፣ አራተኛ በአሜሪካን እጅ። አሜሪካን እኮ አሁን ነው የገዛው፣ መሸጥም የለበትም። የመንግስት ንብረት ለመንግስት ነው የሚተላለፍ እንጂ መሸጥ የለበትም። የራሱ መንግስት የሆነ የራሱ ነገር የለውም፣ መሸጥ የለበትም። የህዝብ ነዋ፣ አይፈቀድላቸውም መሸጥም። እንዴት እንደሸጡ ነው ብቻ። እንግዲህ በአምባገነንነት የሚሆን ነገር ሁሉም ሊሆን ይችላል። አራተኛ በአሜሪካን እጅ፣ አምስተኛ በጀርመን እጅ፣ ስድስተኛ በራሽያን እጅ። ይህ ቦታ ምን መሆን አለበት? ለምሳሌ እኔ የካርታ ሰራተኛ አይደለሁም፣ ግን ካርታ መስራት እችላለሁ። አስፈላጊ ከሆነ ለማለት ነው። አስፈላጊ ከሆነ ካርታ መስራት እችላለሁ። ይህ ቦታ ምን መሆን አለበት? ማስረጃው እዚህ ላይ ነው ያለችው። በመንግስት ቁጥጥር ስር መዋል ያለበት ቦታና ስፍራ የእንጦጦ ጋራና ኮረብታ ግራና ቀኝ በሙሉ ከእግር እስከ ጫፉ ድረስ፣ እንዲሁም ደግሞ ከእንጦጦ እግዚአብሔር አንስቶ በምስካየ ኅዙናን መድኃኔዓለም አድርጎ እስከ የካቲት 12 አንበሳ ግቢ በሙሉ፣ ከዳግማዊ አፄ ምኒልክ ሐኪም ቤት አንስቶ በቀጥታ ከመጋቢ 28 የመንገድ ማለት ነው አደባባይ የሚነሳ መንገድ ተከትሎ እስከ ኮተቤ መምህራን ማሰልጠኛ መርሃ ጥበብ ወይም ኮሌጅ ድረስ ሲሆን፣ በዚህ በተጠቀሰው ስፍራና ቦታ መሰራት የሚገባቸው ህዝባዊና መንግስታዊ የሆኑ ድርጅቶች እንደሚከተለው ይሆናል። በዚህ ቦታ ላይ አንደኛ አጠቃላይ የሆነ የቅርሳቅርስ ስፍራ ወይም ብሔራዊ ሙዚየም፣ ሁለተኛ አጠቃላይ የሆነ ብሔራዊ ቤተ መጻሕፍት፣ ሶስተኛ አጠቃላይ የሆነ ብሔራዊና ህዝባዊ ሐኪም ቤት፣ አራተኛ አጠቃላይ የሆነ የመድኃኒት ቅመማ መርሃ ጥበብ ወይም ዩኒቨርሲቲ፣ አምስተኛ አጠቃላይ የሆነ ብሔራዊ የህዝብ መናፈሻ፣ አምስተኛ አጠቃላይ የሆነ ብሔራዊ የህዝብ መናፈሻ፣ ስድስተኛ አጠቃላይ የሆነ ብሔራዊ የእንስሳትና የአራዊት ስፍራና መቀመጫ ወይም ዞሎጂያ ወይም ፓርክ፣ ሰባተኛ አጠቃላይና በጣም አስደናቂ የሆነ ብሔራዊ ቤተመንግስት ናቸው። በዚህ ቦታ መሰራት ያለበት። ካለህበት ያለ ንጹህ ኢትዮጵያዊ ወገን ሆይ ከዚህ በላይ ከ1 እስከ 7 ድረስ በተራ ቁጥር የተገለጹት የአንድ ሕዝብ ታሪክና ብሔራዊ የሆነ ህልውናን የሚተረጉምና የሚያሳውቁ መስራት የሚገባቸው የሀገርና የሕዝብ አለኝታ እንደሆኑ አይካድም። ነገር ግን የስፋታቸውና የመጠናቸው በምን አይነት ሁኔታ መሰራት እንዳለባቸው በተለያዩ የስነ ጥበባት ለሰለጠኑ ወገኖች ትቼዋለሁ። ባለሙያው ይናገር። አስፈላጊ ከሆነ ደግሞ መስራት ይቻላል። በዚህ አሁን ይሄንን የተሰጠው ያለው ይህም ረቂቅ የለውም፣ የመጀመሪያ ጽሁፍ ነው። መስመርም የለውም፣ ረቂቅም የለውም። ግን እኔ አይደለሁም። ማንኛውም ኢትዮጵያዊ መሻማት ነበረበት። አሁን ምትኝታ እንኳን የምተኛበት ይኸው ነው፣ ባዶ ነው። ታው እግዚአብሔር ይህ ህዝብ የሚበላው አጥቶ እየተሰቃየ ፍራሽ የለውም። ያ ባዶ ባዶ አልጋ ነው። ያቺ የተቀመጡባት ሰዎች ሲመጡ የሚቀመጡበት ነው። አስነስቼ እዚህ ነው የማስቀምጣት። ታው እግዚአብሔር ይህ ህዝብ የሚበላው አጥቶ እየተሰቃየ እኔ በፍራሽ ላይ አልንፈላሰስም ነው። ራሴ መስዋዕት በማድረግ የሁሉ ሰብስቤላቸዋለሁ። ለህዝቡ አያውቅም፣ የሚያውቅም ያውቃል። ነገር ግን ከህሊና ጸጸት እንድድን ነው። እኔ እድሜ እየገፋ በሚሄድበት ጊዜ ቶሎ ቶሎ እድሜ ያጥራል። አንደኛ ከምግብም በኩል የተጣራ ምግብ የለኝም። ምክንያቱም የተጣራ ምግብ ለመብላት ሰውነት የሚያስቀምጥ ምግብ ለመብላት አቅሜ አይፈቅድም። ገና ከዕዳ ላይ አልወጣሁም። ዕዳ የምገባው ለራሴ አይደለም፣ ለእናንተ ለሀገሪቷ ነው። በቴሌቪዥን ከታየ በጋዜጣ ከወጣ ለምን አይጠይቅም? ኢትዮጵያዊ ሰው የሆነ ሰው ለምን መጥቶ እንትን አይልም? ለምሳሌ የሰው እጅ ካለበት ደግሞ እናገራለሁ። የካርቢያን የሚባል ሰውዬ ፒያሳ አለው። ካሪቢያን ትውልዱ ኢትዮጵያዊ ነው፣ አርመን ነው። እዚሁ ኢትዮጵያ ነው የተወለደው። ዜግነቱም ኢትዮጵያዊ ነው። እዚሁ ኢትዮጵያ ነው የተወለደው። መጥቶ አየ ዕዳ እየበዛብኝ ስለሆነ ዕዳዬ ስጨርስ በሙሉ አነጥፍልዎታለሁ። ነገር ግን ለጊዜው ብሎ ራሱ ተሸክሞ ያመጣት ምንጣፍ ናት እቺ። ይህም አልጋ ለምሳሌ ዙሪያው ብረት ነበር። እዚህ የሚያጠኑ የዩኒቨርሲቲ መምህራን እግራቸው ስለሚበላቸው እንጨት እናድርግልዎት አሉኝ። እንጨት ከምታደርጉት ብዬ ሐረጉን ነድፌ ሰጥቷቸው፣ ሐረጉን እነሱ ናቸው ያስቀሩት፣ ብዙ ይፈጅባቸው ይሆናል። እነኚህ ናቸው። 7 መጽሐፍቶች ደግሞ የግለሰቦች አሉ። ከዚያ በስተቀር ያቺም የምተኛባታችኛው ባዶዋ ላይ ያቺ ምንጣፍ የሌላ ግለሰብ ናተች። ከዚህ በስተቀር ሌላ ነገር የለም ማለት ነው የግለሰቦች። ከ29ኙ አምባሳደሮች ደግሞ የተለያየ ጥያቄ አላቸው። የራሳቸው የሆነ ጥያቄ አላቸው። የአንዱን ጥያቄ ልንገራችሁ። ምንድን ነው ያለኝ? ቤተ ክርስቲያን እየረዳችህ ነው ወይስ መንግስት እየረዳህ ነው? ወይንስ አንዳንድ አገር ወዳድ ግለሰቦች እየረዱ ነው የሰበሰብከው የሁሉ document አለኝ። ካለ ይኸው እናገራለሁ። ነገር ግን የረዳኝ ሰው የለም፣ ብቻዬን ነኝ ነው። እንግዲያውማ ብዙ document ኦችን ማጠራቀም ሲገባህ በገንዘብ እጦት ምክንያት ካንተ እጅ አምልጦ ወደኛ እጅ የገባ document አለ ማለት ነው አለ። አዎ፣ ይህ የማይካድ እውነት ነው። ይህ የማይካድ እውነት ነው። አንድ ጥያቄስ ብጠይቅህ አለ። እናንተ የምታስቀድሙት ስለ ራሳችሁ ስለሆነ ጥያቄውን አልቀበልህም፣ ነገር ግን መጠየቅ ትችላለህ አለ። ካልተቀበልከኝ ለምን እደክማለሁ አለ። ከተስማማኝ ጥያቄው ከተስማማኝ እቀበላለሁ፣ ጠይቀኛል። እንግዲያውስ አለ አንተ እንኳንስ በዚች ሀገር ቀርቶ በእኛ ሀገር ስለሌለህ የበለጠ ስራ እንድትሰራ ስለፈለኩ ነው። እሺ ሀገሬ ሳይሆን እዚሁ ሀገሬ ውስጥ ከኔ ኤምባሲ ቤተ መጻሕፍት እሰራልሃለሁ ከነ መኖሪያ ከነ መጻሕፍቶች መጥተህ ከኔ ኤምባሲ ትቀመጣለህ። ለአንተ ምግብ የሚያዘጋጅ በምትፈልግበት አይነት boy እቀጥርልሃለሁ። በየወሩ ቤተ ክርስቲያን መንግስት ከሚከፍሉህ 3 እጅ እከፍልሃለሁ ደሞዝ። ዓለምን ትዞራለህ በእኛ ወጪ። ስለ ሀገሬ ስለ ዓለም ጠቃሚ ነው የምትለው ነገር በሙሉ ትሰበስባለህ። ቀደም ሲል የረሳሁት ነገር አለ። ለጊዜው 285,000 የአሜሪካን ዶላር cash ከፍልሃለሁ ነው ያለኝ። ከዛ በኋላ ከኔ ኤምባሲ ትመጣለህ፣ ደሞዝ ከ3 እጅ እከፍልሃለሁ፣ ዓለም ትዞራለህ፣ ስለ ሀገሬ ስለ ዓለም ጠቃሚ ነው የምትለው ነገር በሙሉ ትሰበስባለህ፣ ትጽፋለህ። ነገር ግን አንተ አርጅተህ ከዚህ ዓለም በምታልፍበት ጊዜ ንብረቱን ለሀገሬ መንግስት ውርስ ነህ። ቅድም አላልኳችሁም ወይ? እናንተ የምታደሉ ስለ ራሳችሁ ነው ብዬ የለም ወይ? እኔ ብዙ ንብረት ካጠራቀምኩ በኋላ ብዙ መጽሐፍ ከጻፍኩ በኋላ እኔን በመርዝ አስወግደህ የሁሉ ሀብት ልትረከብ ነው። ሞኝህን ፈልግ። በዚያ ውስጥ ላይ አንተ የተፈጠርከው ትናንትና ነው። ከኔ በኋላ የተፈጠርክ ሰው ስለ ሀገር ስለ ወገን ስታስብ ካንተ በፊት የነበርኩ ኢትዮጵያዊ ስለ ሀገሩ ስለ ወገኑ አያስብም ብለህ እንደተገመትክ ከሀገርና ከወገን ፍቅር የተነሳ ነው እኮ ጦም ያድሬ እነኚህ ዶክሜንቶች በሙሉ የሰበሰብኳቸው ነው የኔ መልስ። አሁንም ሌላ መልስ ሊሰጠኝ ነው። ስማ አለኝ፣ ሀገርህ እኮ ሰው የላትም ያለ ሀገርህ እኮ ሰው የላትም። እነኚህ ዶክሜንቶች በሙሉ የሰበሰብካቸው ከኛ ወኪሎች የተረፈውን ነው። መተኪያ የሌላቸው መጽሐፍቶች ናቸው። አሁን ለምሳሌ እነኚህ ተባቸው ከኛ ወኪሎች የተረፈውን ነው። እንኳንስ በጽሁፍ የሰፈረ ቀርቶ በዓለም የሚለጠፍ ረክላም የሚሰበስብ ቡድን አለን። መጽሐፍቶቹ የጻፉ ሰዎች ወይም ሊቃውንቶች ሞተዋል፣ የሉም። መጽሐፍቶቹም እርግጠኛ ነኝ ከ5,000 ኮፒ ከውድነታቸው የተነሳ ከ5,000 ኮፒ የበለጠ አልተጻፉም። አሁን አንተ ነገ ጠዋት ስትሞት ወገኔ ተመልሶ ሊሸጠው ነው። ከተለያየ መንግስታት እጅ ገብቶ ታሪካችሁ ከሚበላሽ በአንድ መንግስት እጅ ሆኖ የእናንተ ታሪክ እንዲያንጸባርቅላችሁ ብዬ ነው ያለ። ነገሩ እውነቱ ነው። ነገሩ እውነት ነው፣ አይካድም። ነገር ግን መልስ መስጠት አለብኝ። ነገር ግን መልስ መስጠት አለብኝ። ስማ አልኩት፣ ወገኔ እንኳንስ መሸጥ ማገዶ ያድርገው፣ እኔ ግዳጄ ተወጥቻለሁ ነው። ከ5 ደቂቃ ካሰበው በኋላ እውነትም ይህች ሀገር ሰው አላት ማለት ነው ነው ያለ። እውነትም ይህች ሀገር ሰው አላት ማለት ነው ካለ በኋላ ምን ልርዳ እንደገና ምን አለኝ፣ ረዳት ሳታገኝ ይህን ያክል document በእርግጥ ያመለጠኝ የዚህ 7 እጅ ነው። እጄ ከባዶ የተነሳ የዚህ 7 እጅ አምልጦኛል። አቅሜ የሚፈቅድልኝ ገንዘብ ቢኖረኝ ኖሮ የበለጠ ልሰበስብላቸው ይችል ነበር። አሁንም በአሁኗ ደቂቃም የሚያመልጠኛል። ከዓለም የወጡ መተኪያ የሌላቸው መጽሐፍቶች የሚመጡ አሉ። እንደገና የማይሸጡ ለሌላ ለግለሰብ የማይሸጡ ዶክመንቶች አሉ። እነኛ ሁሉ ማሰባሰብ ይችል ነበር። እና የዚህን ያክል በእውነቱ የዚህን 7 እጅ ያለ ሐሰት በእውነት በ10 ዓመት ውስጥ አምልጦኛል። ይሄ በ10 ዓመት ነው የተሰበሰበ ማለት ነው። በአንድ ግለሰብ ደሞዝ ነው። በአንድ ግለሰብ ደሞዝ ይሄ ከተሰበሰበ ረዳት ባገኝ የበለጠ አምልጦኛል ማለት ነው። በእርግጥ ነው። እና ረዳት ሳይኖር ይሄን ያክል የሰበሰብክ ስለሆነ ረዳት ቢኖርህ የበለጠ መሰብሰብ ስለምትችል ከኔ ኤምባሲ መጥተህ እርዳታ ጠይቀኝና እስከ 1 ሚሊዮን የኢትዮጵያ ብር ድረስ ጠይቀኝና እሰጥሃለሁ አለ። አሁንም ከፍተኛ ሚስጥር ነው። የምትሰጠኝ ገንዘብ ፈርሜ ነው ሳልፈርም? ሳትፈርም የተባልኩ ትላለህ። የመንግስት ገንዘብ ፈርመህ ነው እንጂ መንግስት ቢጠይቀኝ ተባልኩ። እንግዲያውስ ዝበራሉ እንጂ አልሸሽም፣ ሞኝን ፈልግ። አንድ የተማረ መነኩሴ በኢትዮጵያ እኛ እየረዳ ነው፣ ይህን ያክል document የሰበሰበ ስለሆነ መታችሁ ልትል ነው መንግስት። ጋዜጠኛ ሊመጣ ነው፣ ፊልም ቀራጭ ሊመጣ ነው፣ ፎቶግራፋች ሊመጣ ነው። እምቢ ማለት አልችልም። ንብረቱ እንኳን መውሰድ ባትችል ከስንት ዘመን የፈጀብኝን ድካም ታሪኩን ላንተ ሸጥኩ ማለት አይደለም ወይ? አንተ ተሾምክብኝ ተሸለምክብኝ አይደለም ወይ? ሞኝን ፈልግ ነው። በምን ደረስክበት? አንድ ግለሰብ ይሄን እንዴት መሰብሰብ ቻለ? ባይሆን ታሪኩ እንኳን የኢትዮጵያ ንብረት ሆኖ እንደ ያንተ ንብረት ሆኖ ያንተም ንብረት ሆኖ የበለጠ ታሪኩ በእኔ እጅ እንዲሆን ብዬ ነው። እንዴ ትናንትና ተፈጥረህ እንዴት ደረስክበት? አንተስ ያለምንም ቅድመ ሁኔታ ያለምንም ፊርማ ስንት እርዳታ ላድርግልህ አለኝ። ባዕድ ነህና ከአንተ 05 ሳንቲም አልፈልግም። መጥተህ ስላየህልኝ ብቻ በሺህ የሚቆጠር ገንዘብ እንደሰጠኝ ቆጥረዋለሁ ነው። እና አሁንም ብዙ መስራት ይቻላል። ያ ሁሉ የተደበቀ ንብረት ሁሉ ማስረከብ ይቻላል፣ ኢትዮጵያዊ ሰው ካለ ማለት ነው። ግን አሁን የመጨረሻ ተስፋ የመጨረሻ ህቅታ ነው የደረስኩ ሰው አለመኖሩን ነው። ለምሳሌ አሁን ይሄ መጽሐፍ የጻፍኩት እኔ ነኝ። ይሄ ለዚህ መንግስት ከጻፍኩት 3 እጅ 3000 መሸኛው ብቻ ነው። ይሄ መሸኛው ይሄ ከሆነ የዚህ 12 አለ ማለት ነው። በጠቅላላ በተለያዩ ቋንቋዎች የጻፍኳቸው በእጅ በተለያዩ ቋንቋዎች የጻፍኳቸው እስከዛሬ ድረስ 48 ናቸው። 48ቱ እዚህ ላይ የሉም፣ ውጭ ሀገር ላይ ናቸው። በአደራ ስም ናቸው የሚገኙ። ለማምጣትም ፈቃደኛ አይደለም፣ አልፈቅድም። ለዚህም ዋስትና የለውም። እኔም ራሴ ዋስትና የለኝም። በደመ ነፍስ ነው የምንኖረው ማለት ነው። ዋስትና የለም። ለምሳሌ አሁን ይሄ ዲዛይን እኔ ነኝ የሰራሁት። ማንሳት ትችላለህ አንድ ጊዜ።
አይ ይታያል። ለምሳሌ ይሄ ዲዛይነር አይደለሁም ግን በመሰረቱ ነገር ግን የዚህ አይነት ሐሳቡም የለውም፣ ሐሳቡ መንፈሱ የለውም። ለምሳሌ በዓለም የራሱ የሆነ ዲዛይን አለው። በሀገር ደረጃ በቤተክርስቲያን ደረጃ ሳይሆን ለምሳሌ የጣሊያን ዲዛይን አለ፣ የፈረንሳይ ዲዛይን አለ፣ በጨርቅ የሚታተም የሚሰራ ማለት ነው። የጀርመን የየሀገሩ የራሱ የሆነ ዲዛይን አለው። የኢትዮጵያ የሚል ዲዛይን ግን በሀገር ደረጃ እስከዛሬ ድረስ አልነበረም። እና ማሽኑ ጨርቁ የምንሰራው እዚሁ ነው፣ ከጀርመን አስመጥቼ ማሽኑ የሚታተመው ግን አቃቂ ነው፣ አይለቅም። ለምሳሌ ከዚህ ላይ ስነ ስቅለት አለው፣ እዚህ ላይ ስነ ስቅለት አለው። ጨርቁ ወፍራም ሳቲን የተባለ ጨርቅ ነው። ወፍራም ስለሆነ ዋጣው ለምሳሌ ከዚህ ይሻላል ማለት ነው። ጨርቁ ከዚህ የተሻለ ጨርቅ ነው፣ ሳቲን የተባለ ነው። ወደ 45 ብር ደርሷል ሜትሩ፣ አንድ አይነት ቀለም። አሁን ለምሳሌ እነኚህ ለማሳካት የፈጀብን ዘመን 4 አመት ነው። ዲዛይነር አይደለም፣ 4 አመት የፈጀብኝ። አሁን የራሱ ተቆራርጦ ሸክላ ይሆናል፣ ባለቀለም ሸክላ የእናንተ ተቆራርጣ ሞሳይክ ይሆናል፣ ምንጣፍ ይሆናል። ያ እንኳን ዲዛይን ተብሎ ምንጣፍ ተሰርቶበት ምንጣፍ ይሆናል፣ ፕላስቲክ ይሆናል። የማይሆነው ነገር የለም። እንደገና 12 አይነቶች አሉ እንደገና የሚገቡ ወደፊት። አሁን የኢትዮጵያ ዲዛይን ተብሎ በዓለም ተመዝግቧል። የኢትዮጵያ ነው ባይባልም ራሱ ይመሰክራል የኢትዮጵያ መሆኑ። ምክንያቱም በዓለም የማይመሳሰል ነው። አሁን ለምሳሌ አርማ ወደ ታሪክ የለወጥኩት፣ ወደ ስዕል የለወጥኩት ታሪኩን ነው አምጥቼ የለወጥኩት። የተቀረጸው ላላይ ግብጽ ኑቢያ ነው የተቀረጸው። የታቦት ማሰረቅ ፕላን የመጣው ያቺ ታቦት የጽዮንን ለማግኘት ነበረ። ሊያገኟት አልቻሉም። ኢትዮጵያውያን የምናምነው ይሄ ነው። ታቦት የሚባለው ይሄ ቅርጽ ነው፣ ራሱ በስፍር ነው። የሐረጉ ሁሉ ከዚያ የተሰራ ነው። ሐረጉ የሚታይ ከሆነ እና የምንሰግደው ለእነኚህ ጽሁፎች ነው። ቅርታ ከላይ አሰርቱ ቃላት የሚባሉት እነኚህ ናቸው። አሰርቱ ህገጋት ቃላት፣ አሰርቱ ቃላት። ይሄ አልፋ ነው፣ ቀዳማዊ ማለት ነው። አልፋ እዚህ ላይ ወኦ ማለት ነው። ወኦ አለ፣ ዳህራዊ ማለት ነው። እዚህ ላይ አይታይም። ቤጣ የሚባል አለ፣ ከዚያም የውጣ የሚባል አለ። አሁን ከዚህ መስቀል ላይ ልናገኘው ነው። እዚህ መስቀል ላይ አለ። ለምሳሌ ይህም ሐረጉ ያወጣሁት እኔ ነኝ፣ ቀራጩ ሌላ ነው። ግን አሁን ለምሳሌ እዚህ ላይ አለ። ለእነኚህ ቃላት ነው ምን ስመ አምላክ ናቸው። ለኢትዮጵያውያን ብቻ ነው የተሰጡ። አሰርቱ ህገጋት ሌላ ጉዳይ ናቸው። አሰርቱ ቃላት የሚባሉ ግን በታቦት የተጻፈው ይሄ ነው። አልፋ ወኦ። የእያንዳንዱ ሰው ደግሞ ልዩ ስጦታ አለው። አሁን ይሄ ድንጋይ ይሄ እንጨቱን ከወረቀት በላይ ነው የተጻፈለት ማለት ነው። ሰውየው ታዘዘለት። ቤጣ የውጣ 10 ለመሆናቸው ስንቆጥራቸው 1 2 3 4 5 6 7 8 9 10። እና የኢትዮጵያ ቤተክርስቲያን እንደሌላው ቤተክርስቲያን ወይም እንደ ጣዖት የሮማውያንም ሆነ የግሪኮች ለጣዖት ነው አጥንት ላይ ያለበት ይሄ ነው። ይሄ ታቦተ መድኃኔዓለም የሚባለው ይሄ ነው። የመድኃኔዓለም ታቦት የሚባለው ይሄ ነው። ለምሳሌ አሁንም ይሄ ተባስቶ የማንም ፈረንጅ ስዕል ከሚሸጥ የስዕል ፈጠራ ራሱ ያስፈልጋል። History of art የሚባለው እዚህ ላይ ነው። አሁንም እኔ እንደነገርኩት ሰውየው አላመጣልኝም። ሰዓሊው ቀለሙን ያስማማው ሰውዬ እንደነገርኩት አልተናገረም። እንደ ተራው ሰው ተራ ደም አይደለም የወጣው ክርስቶስ ተ ነው። ይኸው ተ ላይ ነው የተቀረጸው ከግንባሩ። ከዚህ በሸንበቆው ላይ የወጣች ደግሞ መስቀል ነው። ይቺ መስቀል ይኸው ተ ነው። አምስቱ ቅንዋት የሚባሉት እነኚህ ናቸው። ተ። ስለዚህ ነው ኢትዮጵያውያን ለማይታወቅ አምላክ አይሰግዱም። እዚያ መንበሩ ላይ ያለው በድንጋይም ይሁን በእንጨትም ይሁን በስዕልም ይሁን ያለው ለእነኚህ ቃላቶች ነው። እና በስተጀርባው ደግሞ በምህጻረ ቃል አሰርቱ ቃላተ ኦሪትና ስድስቱ ቃላተ ወንጌል ይጻፍበታል በስተጀርባው። ለዚህ ነው እንደሌላው መንበር ላይ ስትሄዱ የሰው አጥንት ጻድቅ ነው ተብሎ የሰው አጥንት ነው ያለበት። ስለዚህ የኢትዮጵያውያን እምነት ይሄ ነው። የሰብአውያን ቋንቋ የሚባለውም ይሄ ነው።
ይህ ነው ኮንቲ ሮሲኒ የሚባል የኢትዮጵያውያን ቋንቋ ጥናት የሆነ ሞቷል። ሰውየው ከዘመን የለውም ከሞተ እሱ ነው የጻፈው። ይሄ የ900 ሐውልት ውጤት ነው። 900 ሐውልት የት ነው የሚገኘው? የሃ፣ መተራ፣ አክሱም፣ ኳቲት፣ የመን፣ ኢራን፣ ኢራቅ፣ ሶሪያ፣ ጆርዳን፣ ሊባኖስ፣ ፓለስቲን። ይህንን ሐውልት ያስተከሉ ኢትዮጵያውያን ናቸው። ከክርስቶስ ልደት በፊት ነበሩ የፋርስ ባቢሎን ነገስታት ከክርስቶስ ልደት በፊት 450 ናቸው ገናናዎቹ። ከ450ዎቹ 250ዎቹ በቁሙ ኢትዮጵያውያን ናቸው። አሁን ለምሳሌ በዚህ ሐውልት ተከትሎ ብዙ ዶኩሜንቶችን ማግኘት ይቻላል። የተቀበረ ይርቅህ ያህል እዚህ ለማስቀመጥ ፈልጌ ነው ጽሁፉን ለማየት። ይኸው የምታየው በሰብአውያን በጥንቱ ቋንቋ ነው።
በምንድን ነው?
በሰብአውያን ቋንቋ ይሄ ቋንቋ ቢታወቅ ኑሮ ኢትዮጵያ ኢትዮጵያ አይደለችም ተዘርፈን ነበር ማለት ነው። ነገር ግን ይሄ ቋንቋ እስከዛሬ ድረስ በተወሰኑ ሰዎች በሚስጥር ከሚነገር በስተቀር የሚያውቀው ሰው የለም። ለምሳሌ dash dash አለ አልፎ አልፎ እዚህ ከሐውልቱ ስለተሰበረ ኮፒ ነው ያደረገው ይሄ dash dash። እኔ ግን ልሞላው እችላለሁ፣ ልሞላው እችላለሁ፣ ቃላቱ ልሞላው እችላለሁ። የ dash የሆነው ነገር ልሞላው እችላለሁ። ለምሳሌ የዚህ ቋንቋ ህግ አለው። ህጉ አራት ናቸው። አሽማል፣ ናሽባል፣ ፈሩዋ፣ ራህዋ ናቸው። እነኚህ ሲተነተኑ 48 ይሆናሉ ማለት ነው። እነኚህ 48 ካወቀ ይህንን ቋንቋ ያውቃል ማለት ነው። ይህንን ቋንቋ ለማወቅ ነው የሁሉ ጥረት የተደረገው። የአማልክት ቋንቋ ስለሆነ ነው ይህንን ጥረት የተደረገው። ለምሳሌ አሁን ይሄ ወ ነው በቁሙ ይሄ ወ ነው ታይወታል። ይሄም ሰ ነው፣ ይሄም በ ነው፣ ይሄ አ ነው። ወሰባ 34 ትርጉም አለው። ይሄ አንድ የሆነው ነጥብ ነው ማለት ነው። ጭረት አንድ። ይሄ X ይኸው የፈረንጅ ቅድም ተ ነው። ታመነመ። አሁን የማታውቋቸው ፊደላት እነኚህ ናቸው። ይሄ አ ነው፣ አንድ የሚመስለው ለ ነው። ይሄ ፈ ነው triangle። ይሄ ደግሞ መ ነው። ይሄ ተራ ነጥብ ሲሆን ይሄ ደግሞ የአልማዝ ምልክት ነው። በዚህ ተመርቶ ለእኩል ማውጣት ይቻላል። ለምሳሌ አንዱ የመካከለኛው ምስራቅ ንጉስ ሲሞት በህዝብ ይመረጣል። አንዱ ንጉስ ወደ ኢትዮጵያ ወኪል ነው የሚሄደው። በህዝብ ተመርጫለሁና ሹመቴን አጽድቅልኝ ይለዋል። ይህንን ቃላት ይጽፍና ሹመት ይጸድቆልሃል። በመሃል ከተማ ላይ ከሐውልት ላይ ትቀርጸዋለህ። ከሐውልቱ ወይ ወደ ግራ ወይ ወደ ቀኝ ብዙ ነው። ይህን ያክል ጫማ ሂደህ ይህን ያክል ጫማ ጥልቀት ቆፍረህ ለኢትዮጵያውያን በዓመት ሁለት ጊዜ አልማዝና እንቁ መገበር አለብህ ይለዋል። ያ የተገበረ ለእኩል ማውጣት ይቻላል። አሁን በዚህ መጽሐፍ ተመስርቶ ታዲያ ፈረንጆች ለመተርጎም ሞክረዋል። በኃይል ከዚህ ከድልማን መጽሐፍ በማየት ያልጣሩት ጥረት የለም። ነገር ግን ህጉ ስለማያውቁት ማወቅ አልተቻለም። ለምሳሌ ይሄ በረክ ነው። በረክ ባረከ ብሎታል። ንባቡ አግኝቶታል፣ ግን ትርጉሙ ማግኘት አልተቻለም። ከድልማን መጽሐፍና ከተለያዩ መጽሐፍቶች በማየት ነው ለመተርጎም እንትን ያሉት። ለምሳሌ አሁን ይሄ በረር ነው፣ ይሄ በርመ ነው እና ንባቡ ለምሳሌ ይሄ በርገ ነው። ለምሳሌ አሁን ይሄ ማይበልም ብለው ይሄ መሀለ ነው እና ሊያውቁት አልቻሉም። ህጉ ካላወቁት ማወቅ አይቻልም። ነገር ግን ንባቡ ግን አንዳንድ ጊዜ ያገኙታል፣ አንዳንድ ጊዜ ያገኙታል። ስለዚህ ይሄ ቋንቋ አልታወቀም ማለት ነው። አሁን ለምሳሌ ይሄ ጽሁፍ እኔ ከጻፉት ጽሁፍ ነው ብያለሁ። በእጅ ነው በእስክርቢቶ ነው የተጻፈው። ይሄ ይኸው አባ ተስፋ ስላሴ ሞገስ። ሞገስ አባቴ አይደለም፣ ያሳደገኝ ሰውዬ ነው። የሚሞትም አይመስለኝም፣ ይኖራል። አባ ተስፋ ስላሴ ሞገስ አርዕስት ነፃነት የእናት ሀገር መሰረት ነው አርዕስቱ። መልእክት አንደኛ ጥራዝ። በዚህ አይነት ሁኔታ ነው። ይኸው በዚህ አይነት ሁኔታ ነው። በዚህ አይነት ሁኔታ ነው። የሁሉ በእጅ ጽሁፍ ነው የሚቀረጸው። የዚህ አይነት ሁኔታ ነው።
በማሳት
ያው ይሄ ቁጥር በሰራት ቁጥር ነው። ከነጩ ፊደል ይበቃል። ለምሳሌ አርዕስት እዚህ አለ። የሁሉ አርዕስት ነው። ማውጫም ሁሉ አለው።
ጉዱ ተወለደ፣ ጨለማ ብርሃን ሆነ። የ3000 ገጽ አርዕስት እንኳን ማፍለቅ የማይገናኝ ቀላል ነገር አይደለም። ስለዚህ እኔ አይደለሁም ሌላ ኃይል ነው የሚሰራው ማለት ነው። መልካም ገበሬ ከተገኘ ዘሩ እንሆ። እስኪ ደግሞ የአካምን ታሪክ እንመልከት። የመታወቂያ ካርድ ታሪክ ጸሐፊና ወታደር ይፈሩ ዘንድ አይገባም። መልስ ለማይሰጥ አምላክ። ፈሪ ሰው የሁለት ዓለም ስደተኛ ነው። እውር እውሩን ቢመራ ውጤቱ ሞት ነው። የተጣደው ምጣድ እንጀራ የሚያወጣ አይመስለኝም። ምዕራፍ 2 አልፈን አልፈን ነው የምናነበው፣ በሙሉ ማንበብ አይቻልም። እናት ሀገርና ወገን ከሕግ በላይ ናቸው። ሀገርና ወገን ሕግ አያስፈልግም፣ ከሕግ በላይ ናቸው። ለመኖር የሚያስችሉ ፍርሃትና ዝምታ ናቸው። ምዕራፍ 3 ብፁዕ አባ ገብረ ሥላሴ የሚባሉ፣ ባሕታዊ ገብረ ሥላሴ የሚባሉ አፄ ኃይለ ሥላሴ ብዙ ድብደባ የደረሰባቸውና በዚያው በድብደባው ሽባ ሆነው ደብረ ሊባኖስ የሞቱ ናቸው። የምታውቋቸው ከሆነ
አውቃቸው አውቃቸው።
በቅርብ ጊዜ ነው የሞቱት። እናት ሀገሬ ከሕይወቴ በላይ ናት። የእናት ሀገር በሮች ጠላት አይዘጋቸውም። መሰረቱን ለማያውቅ እኩልነት መስጠት ወንጌል ነው። ኤርትራና ኤርትራውያን ኢትዮጵያ ካልሆኑ ታዲያ ማን ነው ኢትዮጵያዊ? መሪዎች የሰውን ስሞታ ይፈሩ ዘንድ አይገባም። በእናት ሀገሩ የማያምን ሰው በሕይወት አይኑር። አሁንም አይኑር፣ አሁንም አይኑር። ሁለት ዓላማ ያለው ሰው ዘርቶ አያበቅልም። አያበቅልም። እርሻውን አርሶ አንዴ ጤፍ ነው ሲል፣ አንዴ ስንዴ ነው ሲል የሁሉም ወቅቱ ያልፍና ነው። ግን ምስጢሩ ግን እዚህ ላይ ሌላ ነው። የሰውን ሐሳብ የማይቀበል መሰረት አይኖረውም። የማይቀና ጠማማ ይቆረጥ፣ እምነት ከወርቅ ይበልጣል። አልፈን አልፈን ነው የምናነበው ያለው። ምዕራፍ 4 እናት ኢትዮጵያ ቴክኒክ እንጂ የአጎናባች ስብከተ ወንጌል አትሻም። የጠፋብን ቴክኒክ ነው የምንሻው። በስልጣኔ በኩል ወደ ኋላ ተመልሰው ነጮች የግብጽ ፒራሚዶችና ሐውልቶች፣ የአክሱም ሐውልቶች፣ የላሊበላ ሐውልቶች መስራት አይችሉም፣ ጨርሶ አይታሰብም። አሁንም እነኛ ቃላቶች አሉ በእኛ እጅ ነው ያለ። ለምሳሌ አሁን የሮማውያን እና የግሪኮች አማልክት እና አፖሎ እነ ዜውስ የኢትዮጵያ ነገስታት የነበሩ ናቸው። ታውቃላችሁ? ይሄ የኢትዮጵያ ነገስታት የነበሩ ናቸው። በዚያ ሰዓት የኢትዮጵያ ነገስታት የነበሩ ናቸው። በ800 የነበረው ሆሜሮስ ግሪክ አይደለም፣ ምንድን ነው ያለው? ወደ አማልክቶቻችንና ወደ ጌቶቻችን የጊዮን ወይም የአባይ ወንዝ ወደሚመነጭባት ወደ ተራራማዋ ኢትዮጵያ እንሄድ ነው። መጽሐፍ እዚህ አለ። ለምሳሌ መጽሐፉ ይኸውና፣ በዚች ካርታ ነው የወሰኑ ነጮች። ይሄ ካርታ ሂሊዮዶሮስ የሚባል ነው። Ethiopian Story ነው የሚለው። ይሄ ኢትዮጵያዊ አምላክ ነው፣ ሐውልቱ ነው። ይሄ ከመካከለኛው ምስራቅ የመጣ አምላክ ነው። ኢትዮጵያዊ አምላክ በሰይፍ ገደለው። በመርከቦቹና በአማልክቶቹ የኢትዮጵያ ካርታ ተሰራ፣ ይታያቸዋል። በዚች ነው የወሰኑ እንጂ በጠቅላላ ግብጽ፣ ሱዳን በሙሉ ኢትዮጵያ ነው ሀገሩ። በጠቅላላ ኢትዮጵያ ነው። አሁን ማውጣት ይቻላል ወደፊት። ሌላም ነበር በቅርብ ጊዜ የነበረው ማለት ነው። በዚች ካርታ ነው የወሰኑን እንጂ ያው በመርከቦቹና በአማልክቶቹ አማካኝነት ነው የተሰራው። እና አሃመነስ የተባለ ኢትዮጵያዊም እዚህ ውስጥ አለ። በ1900 ክርስቶስ በፊት 16 ፕላኔቶች መኖራቸውን የገለጸ። ለምሳሌ አስትሮኖሚ ጥናት ብሎ እዚህ ላይ በአንድ የጥንቆላ አስመስሎ ያወጣው መጽሐፍ አለ፣ ከዚህ ላይ አለ። አሁንም የፎርሙላው ማንም ኢትዮጵያዊ የማያውቀውም። ለምሳሌ አውደ ነገስት ማለት ነው። አውደ ነገስት ማለት የከዋክብት ጥናት ማለት ነው። እና አሁን እዚህ ላይ ፎርሙላ አለ። ይሄ ፎርሙላው ማንም ኢትዮጵያዊ እስካሁን አያውቀውም። ይቅርታ፣ እንዴት ነው ፎርሙላው? ይሄ ፎርሙላ ከታወቀ የቸገራቸው ይሄ ነው። አሁን ይሄ ሂሳብ ነው፣ ፎርሙላ ነው። ማንም ሰው አያውቀውም። ይሄ ፊደል ይመስላል፣ ፎርሙላ ሂሳብ ነው። ይሄም ሂሳብ ነው። ይቺ ፀሐይ ናት፣ ፀሐይ። ይሄ ዓለም ናት፣ ስትከበብ ዓለም ትሆናለች ማለት ነው። አሁን ለምሳሌ ከዚህ ላይ ምስራቅ ነው፣ ይሄ 7 ነው። ቁጥሩን እንኳን አያውቁትም። ምዕራብ 9 ነው። ሰሜን 9 ታክ 7። ታክ ማለት ሲቀነስ ማለት ነው። ደቡብ 6 ላ 10 ሲደመር ማለት ነው። ላ እዚህ መሃል ክፍት ቦታ በኢትዮጵያውያን የለም። እዚህ ላይ አዜብ 1 ነው። እዚህ ላይ ደግሞ መስ 1 ነው።
እዚህ ላይ ደግሞ ሊባ 11 ነው። እዚህ ላይ ደግሞ ባይር 2 ነው። እና ፕላኔቶቹ እዚህ አሉ። በእያንዳንዱ ፕላኔት የሚኖሩ ፍጥረታት አሉ። በጣም የረቀቁ ምላለ አሁን የበራሪ ዲስኮች የሚሏቸው ኡፎዎች የሚሏቸው ናቸው። በአሁኑ ቋንቋ ኡፎዎች በራሪ ዲስኮች የሚባሉ ናቸው። ይሄ ፕላኔት አንድ ነው። ይሄ ራሱ ሀሁ ይሄ ሂሳብ ነው። በዚህ አይነት ፍጥረት ምን አይነት ፍጥረት እንደሚኖር ነው። እነኛ ፍጥረታት ደግሞ መጥራት ይቻላል፣ ማሰራት ይቻላል። የግብጽ ፒራሚድ፣ የግብጽ ሐውልት፣ የአክሱም ሐውልት፣ የላሊበላ ህንጻ የሁል ጥበብ የሰሩት እነሱ ናቸው። የሰው እጅ የሚሰራው አይደለማ። በዚያ ሰዓት ቀርቶ በአሁኑ ሰዓት ዓለም በሰለጠነበት በአሁኑ ሰዓት መድረስ አይቻልም። ነገር ግን ስልጣኔ ወደ ኋላ ግን ይሄዳል። ለምሳሌ በፊት የሰለጠኑ የነበሩ ሰዎች አሁን የመጨረሻዎቹ ናቸው። የመጨረሻ የነበሩ ሰዎች ደግሞ አሁን የመጨረሻ ስልጣኔ ይዘዋል። ለምሳሌ እነ አሜሪካ፣ እነ ራሽያ፣ እነ ጃፓን ያልነበሩ ሀገሮች ናቸው። ቻይና እንኳን ቀደም ብሎ የነበረ ነው። አሁን እነኛ የሰለጠኑ የነበሩ ሰዎች እነ ኢትዮጵያ፣ ግብጽና አንድ ላይ ከኢትዮጵያ ጋር የሚቆጠር ነው። እነ ፋርስ ባቢሎንም የኢትዮጵያ ነው። መካከለኛ ምስራቆች በጣም የሰለጠኑ ነበሩ። አሁን የኋላ ቀሮች ናቸው። የኋላ ቀር የነበሩ እነ ፈረንሳይ፣ እነ ጀርመን፣ እነ እንግሊዝ ሰለጠኑ። እንደገና ከነሱ በኋላ የተነሱ እነሱን ጥለው እነ አሜሪካ፣ እነ ጃፓን፣ እነ ራሽያ የመጀመሪያዎቹ ነው። አሁን እንደገና እነኚህ ወድቀው ደግሞ ያልታወቀ ሌላ ኃይል ይፈጠራል። ሌላ ኃይል ይፈጠራል። ይኸውም ወንጌሉ ተናግሯል ክርስቶስ። በመጀመሪያ የነበሩ ወደ ኋላ ይሆናሉ፣ ወደ ኋላ የነበሩ ደግሞ የመጀመሪያ ይሆናሉ ነው። ይሄ አንደኛ ፕላኔት ወይም አንድ ክፍለ ዓለም ማለት ነው። 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 እስከዚህ ድረስ ደርሰዋል። አሁን 13፣ 14፣ 15፣ 16 ገና ያልደረሱበት። በትልቁ ደግሞ ራሱ ዋናው በትልቁ ተአምር ነው የሚመስለው። መሃል ላይ ያሉ እያንዳንዱ ፊደላት እንዲሁ የተቀመጡ አይደለም። የእያንዳንዱ ኗሪ በዚያ በፕላኔቱ ወይም በዚያ በዓለሙ በክፍለ ዓለሙ የሚኖር ፍጥረት ስም የሚነግሩ ናቸው። እነኚህ እያንዳንዱ ይሄ አንዳንዱ ክፍለ ዓለም የሚነግሩ ናቸው። ይሄ ፀሐይ ነው መሃል ላይ ክቡ እና በዚህ አይነት ሁኔታ ነው። እና ወደዚህ እንደገና ወደ አርስቶቹ እንመለሳለን። ኢትዮጵያ የምትፈልገው የጠፋባት ቴክኒክ እንጂ የአጓናባሽ ስብከተ ወንጌል አይደለም ነው። የማያስተውል ሰው አይኑ ከማያይና ጆሮው ከማይሰማ ደንቆሮ አይሻልም። ለምሳሌ ከመሸኛው አንዱ ምን ይመስላል? ስለ አረቦች ነው የተነገረው። አረቦች ኢትዮጵያ የራሻ ውሻ ብለው ስለጻፉ ለዚያ ማስረጃ የተሰጠ መልስ ነው። ለምሳሌ 78 ገጽ አለው። ለዚህ 78 ገጽ አለው። ለሰባ አረብ ወስላም፣ አረብና እስላም ለተባለ በሙሉ ማለት ነው። በ1978 እንደ አውሮፓ። እዚህ ላይ እውነት የሆነ ታሪክ በአጭሩ ገልጻለሁ። ይኸውም ስለ አረቦችና መሰሎቻቸው ነው። ማንኛውም አረብ እንደ ግመል ዝንጀሮ አራትና አምስት ሴት ታቅፎ በአፍ ብቻ ከማውራትና ከመለፍለፍ በስተቀር በዚህ ዓለም ሌላ የተሻለና የበለጠ ሕይወት አለ ብሎ አያምንም። እንዲሁም በአካባቢያቸው የሚገኙ ከይሁዳ ከእስራኤል በስተቀር እንደነሱ ናቸው። ዋናው ወርቅ እዚህ ላይ ነው። ከተቀመጠበት ተነስቶ ራሱን የማያሻሽል በየዓመቱ እዛው ከነበረበት ቦታ የሚገኝ አረብና ድንጋይ ነው ማለት ይቻላል። ለዚህም ማስረጃ የማይካድ ሌላውን ትቼ ስለ አንድ ነገር ብቻ እናገራለሁ። ይኸውም ከራሳቸው ጥቅም በስተቀር ለሌላው ፍጡር ሐዘኔታና ርኅራኄ በፍጹም የሌላቸው ኢምፔሪያሊስቶች ብዬ ነው የተውኩት። ግለጽ ስላለኝ ነው። እኔ ስለ ኢምፔሪያሊስትም ስሜት የለኝም፣ ስለ ኮሚኒስትም ስሜት የለኝም። ግን በዛው አንጻር በጽሁፉ አንጻር መልስ መሰጠት ስለነበረበት ነው። አሜሪካኖችና መሰሎቻቸው ስንት ሀገር አቋርጠው የእነሱ ሀብት ተረክበው በእጅ አዙር ነዳጁ ማለት ነው ዓለምን ሲያሰግዱበትና ሲያንበረክኩበት፣ ነገር ግን ራሳቸው አረቦች ከችግርና ከልመና ሳይወጡ እናት እንደሌለው ሕፃን ገና በማንቀላፋት ላይ ይገኛሉ ነው የሚለው። መሸኛው ይሄ ከሆነ ዋናው ጽሑፍም እንደሚመስል መገመት ትችላላችሁ። ታሪኩ በቅደም ተከተል አይደለም የተከተለው። አሁን እዚህ ላይ በቅደም ተከተል ቢሆን ኑሮ ብዙ ጊዜ ስለሚፈጅ ከእያንዳንዱ ቀንጨፍ ቀንጨፍ እያደረጉ ነው የነገርኳችሁ። በቅደም ተከተል የተከተለ እንደሆነ ግን ራሱ የቻለ አንዱ ስለ ሉሲ ብቻ 4 ቀን አያልቅም። ስለ መጀመሪያው ከዛ ተነስቶ መጽሐፍ ቅዱስ ከመጀመሪያው ከአምስቱ ብሔረ ኦሪት፣ አምስቱ ብሔረ ኦሪት የጻፈው አሃርኖን የተባለ የሙሴ ሚስት የታላቋ ታላቅ ነው የጻፈው። አሃርኖን የተባለ በዛ ሰዓት የአስትሮኖሚ ወይም የከዋክብት ጥናት ሊቅ የነበረ ነው። ሙሴማ ደንቆሮ ነው፣ መጽሐፍ ማንበብ የማይችል በባርነት የነበረ ሰው ነው። ኢትዮጵያ ነበረ የሚለው በሙሉ አሁን በተለያየ ቋንቋ ኢትዮጵያ የሚለውን ቃል በሙሉ እያወጡት ነው። ለምንም ወደፊት በእስራኤል ስም መናገሻ ከተማቸው ኢትዮጵያ በቀን አራት አየር ንብረት የሚገኝባት ኢትዮጵያን እና ማዕድኗ ገና ያላለቀ መናገሻ ከተማቸው ኢትዮጵያ አድርገው ደቡብ አፍሪካና አልማዝና ዕንቁ የሚፈልቅበት ሀገር መካከለኛው ምስራቅ በሙሉ ለመግዛት እቅድ አላቸው። የ2000 ዘመን ነው እቅዱም በእኔ እጅ ይገኛል። ውጭ ሀገር ያስቀመጥኩት አስፈላጊ ከሆነ ማለት ነው። እንግዲህ ከዚህ ላይ ለጊዜው ከዚህ እናቆማለን። አያልቅም። እኔም ብዙ ሰዓት ነው የተናገርኩት፣ ድካም አለው። ጥያቄ ካላችሁ መጠየቅ ትችላላችሁ እዚሁ ላይ።
ከዚህ ውጭ ሊሆን ይችላል። ይህን ግን መግለጽ የማያስፈልግ ይመስለኛል። ግን አሁን የሚሰሩት ቤተ ክህነት ነው አይደል?
አዎ አዎ።
እና ብዙ ነገር እንግዲህ በጥረቶ ብዙ ነገር እንትን ብሏል። ግን አብዛኛውን ያደረጉት ሁሉ የኢትዮጵያ አጠቃላይ ሁኔታ ካለው ከሃይማኖት እምነት ጋር የተዛመደ ነው ያለው ሁኔታ ነው። ይህ ከሆነ ግን መንግስት ብቻ ሳይሆን ቤተ ክህነትም ራሱ መንግስት ነው ባለው ዘርፍ ማለት ነው። እና ቤተ ክህነት ለዚህ ድርሻ፣ ለዚህ ለከፍተኛ ድርሻ ምንድን ነው ያደረገው አስተዋጽኦ?
እንግዲህ የገቢ ምንጭ ፈጥሬላችኋለሁ ብያለሁ። ይሄ ዲዛይን እንኳን በማውጣቱ ራሱ ዲዛይኑ አንድ በቂ ሽልማት የሚያሰጥ ነው በሀገርም ደረጃ። ማሽኑንም ከጀርመን አስመጥቼ ነው እኔ ራሴ ለምኜ ተልኬ፣ ምናልባት ተልኬ ነው የሄድኩት። ግን እዚያ ቃላት አለው። ተልኮ የሄደ ሰው ሁሉ ውጤት ያስገኛል ማለት አይደለም፣ አያስገኝም። ግን ባደረጉት መግባባት ማሽኑ ተገኘና ጨርቁም እኛ ነው የምንሰራው እዚሁ። መንግስትና ቤተክርስቲያን አንድ ናቸው። ለምሳሌ አሁን እኮ የተለያየ አይደለም። ጳጳሳቱን ሁሉ የሚሾም ፓትርያርኩን ሁሉ የሚሾም መንግስት ነው። ዝም ብለን ለምን እንደባበቃለን? ድሮም አፄ ኃይለ ሥላሴ ናቸው። አሁንም ያለው መንግስት ነው። እኛ የፈለግነው ሰው ይህም የሚሆነው በእጅ አዙር የባዕዶቹ ነው። በባዕድ የስለላ ድርጅት የተቀነባበረ ነው። ለሀገሪቷ የሚጠቅሙ ሰዎች በስልጣን ላይ እንዳይወጡና ከአሻንጉሊትነት እንዳይወጣ ነው። ራሱ ምስክር በቂ ማስረጃ ነው። ራሱ መንግስት አየ። ለምን እግዚአብሔር ቤተ ክህነት እንሄዳለን? መንግስት አየ ሁሉ አይቷል። በቴሌቪዥን፣ በጋዜጣ፣ በመጽሔት፣ በሄራልድ ወጥቷል፣ በመጽሔት ወጥቷል፣ በአዲስ ዘመን ወጥቷል። ምን አደረገ መንግስት? ራሱ ምን አደረገ? እንኳንስ ቤተ ክህነት ማለት ነው። እንዲያውም በቤተ ክህነትም ቢሆን ቅድም እንደተናገርኩት እኔ ተበሳጭቼ መሮኝ እንድወጣ ነው የሚፈለገው። አሁን ግን የመጨረሻ ህቅታ እየደረስኩ መስለኛል። በጣም እየሰለቸኝ ነው።
በእውነት ይሄ ያለ አንድ ነገር አልመጡም እዚህ ሀገር እርስዎ ይህን ነገር አላሰባሰቡም ያለ ነገር ተልኳም ነው። ቅድም ስንገባ መንፈስም ያናገረኝ ነው።
አዎ።
በእግዚአብሔር ፈቃድ ሁሉ ነገር እንደሚሆን በእውነት እርስዎ ያረጋግጣል። ያለ እግዚአብሔር ፈቃድ ምንም ነገር አይሆንም። ይሄ ነገር ሲሆን እርስዎ ወርቅ የሚፈተነው በእሳት ነው። በእሳት ይነጥርና ይፈተናል፣ ወርቅም ይጠራል። አሁን እርስዎ ያሉት እሳት ውስጥ ነው። በሰውነት ተፈጥሮ ሁሉ ሊበሳጭ ይችላል። ለግሌ፣ ለዘመዴ፣ ለልጄ የሚሉት ነገር አላደረግም የሚባለው ቋንቋ ነው አሁን በሰው ዘንድ ያለው። ከሀገሮ ጎን ደግሞ እምነቶ ሃይማኖቶ ማስተማርና ባለውት እድሜ በፈቀደውለት እድሜ እሳት ውስጥም ሆነው በዚያ እሳት ተፈትነው ማውጣት። ምናልባት አሁን ከዛሬ ነገ አንድ መልክ ይዛል፣ ከዛሬ ነገ አንድ ነገር ይሆናል፣ ይገባቸው ይሆናል ብለው አስበው ብዙ የሚጠብቁ ተስፋ እንዳለ አሁን ግን ያ ተስፋ በጠበቁት ቀን ላይሆን ይችላል።
ግን አንድ ቀን ይኖራል። ያ በሚደርሰው በደንብ ይታወቃል ብያለሁ፣ ይታወቃል። ግን እኔ ጥረቶ ወይንም የእግዚአብሔር ፈቃድ ሆኖ በቃ እስኪል ድረስ ወይንም ያቺ የመጨረሻዋ ህቅታ እስክትመጣ ድረስ እርስዎ በተቻለዎት መጠን ሳይሰለቹ ይህን ጥረቶን መቀጠል ነው። እኛ በእግዚአብሔር ፈቃድ መጣን ማለት እንችላለን። ወይዘሮ ሳቢላ ባትመጣ ኖሮ እኛ ከእርስዎ ጋር አንገናኝም ነበር አልነበረም። በውጭ ግን አያወታል። አንዳንድ የሚያገናኝ ሲደረግ ጊዜ አያወታል። ብዙ ጊዜ ግን ወደ ቤተክርስቲያን አካባቢ አላየሁትም። እንግዲህ የራሱ የስራ ድርሻ ይኖራል እና ይሄ አሁን እኛ አየን። ምናልባት በእኛ አቅም ደግሞ የምናስተጋባውና የምናሳስበው ነገር አንድ ድርሻ እግዚአብሔር እየሰጠን ነው። በጋራ አንድ ድርሻ ሰጠን፣ የራሳችን ድርሻ
የራሳችሁ የቀዳኸው ነው።
አለ። ያን ድርሻ አሁን ሰምተን ብንፈጽም ማንም ሳንፈጽመው ብንቀር በእኛ በኩል ከባድ ተጠያቂነት አለብን ማለት ነው። ሰው እኮ እያስተላለፉ እኮ ነው። ይሄ አሁን ከቅድም ከመጣን ጀምሮ እስካሁን ድረስ የሰጡን ያደረጉት ትንተና እርስዎ እኮ ኃላፊነቱን ካለዎት እንዲህ እያካፈሉ እየሰጡ ነው። እርስዎ በተቻለዎት መጠን ያለዎትን እንትን ያስገንዝቡ፣ ያስረዱ። ያ ነው ተልእኮ። ከዚያ በኋላ ውጤቱን ደግሞ ለውጤት የታደለው ወገን ያገኘዋል። እኛ አሁን እንዳሉት አሁን እዚህ የአስተሳሰብ አዳራሽ ብዙ ነገር ይሰራል ተብሏል። አሁን ትኩረት የተደረገው የራሱን መንግስት የራሱን አቋም ለማጽናት የራሱን ሁኔታ ለማስረዳት ከዚያ በኋላ ደርስበታለሁ የሚል እንጂ የኢትዮጵያን ታሪክ አሁን ታሪክ የኢትዮጵያ ታሪክ በብዛት ሲነገር ይሰማል። አሁን ያ በፊት ለምን አልተነገረም? ከመነሻው ለምን አልተነገረም? አሁን ለምን ተነገረ? አሁን በየጊዜው ጠዋት ማታ ሬዲዮ፣ ቴሌቪዥን ይነገራል። ለምንድን ነው? ተቃዋሚ ስላለ፣ ጎትጓች ስላለ፣ ጠላት ስላለ። እንዴ አንድ ሰው እኮ በእንደዚህ አይነት ሁኔታ ጠላት ከሌለው እኮ አይጠነቀቅም። ለዚያ ጠላት እኮ መዋጊያ አሁን ይኸው መንግስት ከሽፍታ ጋር ይዋጋል፣ በጠመንጃ በፖለቲካውም፣ በዚህ በእንትኑ በሃይማኖቱም ይዋጋል። እንዳይሸፍት ህዝቡ የኢትዮጵያን ታሪክ ለማስረዳት ይናገራል። እና አሁንም ቢሆን አንድ ጠላት በሀገራችን ምንድን ነው፣ እኔ ባለሁበት ክልል አንድ ባላገር መንገድ ለመሄድ ሲፈልግ ጉዳይ ሲኖረው ሲነሳ በሰላማዊ ነው፣ ግን ጠላት አታስከትልም። ጠላት ከሌለው አይጠነቀቅም ማንም ሰው። እና እርስዎ ይህንን እንደዚህ ያደረጉ ብዙ ነገር ይደርስብዎታል። ከዚህ የመረጡ ያችማ የመጨረሻ ውድቀቷማ ያ የመጨረሻ መስዋዕትነት ነው። እሱም አይቀርም፣ አንድ ቀን ይኖራል። ያ አንድ ቀን እስከሚደርስ ድረስ ግን ባለው ጊዜ እንደ ሻማ እየተጣደ እንደ እሳት እየነደዱ እሳት ውስጥ ይህን ነገር በስራ ላይ መዋል። እርስዎ ለምቾት አልተፈጠሩም። በመሰረቱ ሲፈጠሩ ለምቾት ቢፈጠሩ ኖሮማ ይላሉ አላይ አሉ እንዲህ ተከናንበው ወገብ ክብር አድርገው እየተሰገደላቸው ከፍተኛ አገልግሎት አባታችን እያሉ እንደዚህ የሚሉ አሉ። ለምቾት ቢፈጠሩ ኖሮ እንደዚህ አይሆኑም ነበር። ግን ይህን እውቀት እኔ ወይዘሮ ሳቢላ እንደነገረችኝ 16 ዓመት ተግባብቷል ይችላል ስለሚያውቁ እንዳስረዱንም አሁን ከፍተኛ እውቀት አለው ተምረዋል። ቀላል ነገር አለ። ያ የተማሩት ግን ለምቾት ሊኖሩበት አይደለም። በዚያ በትምህርቶ እንዲያስተምሩበት ይቺ አገር ታሪክ እያላት የሰው ዘር የተፈጠረባት አገር ሰው እንዳልተፈጠረባት እየሆነ ፈረንጆች ራሳችንን ሰው ከኛ ተፈጠረ ወይም እኛ ፍልስፍናውን እኛ አካሄድ ነው እንዲህ አደረግን እያሉ ይናገራሉ። አሁን እርስዎ የሚያስተላልፉት መልእክት ኢየሱስ ክርስቶስ እንኳን ከኛ ዘሮች ነው ያመጣው የሲዶና ዘሮች እነዚያ አይሁዶች ናቸው እንዳሉት ሁሉ ትክክለኛው እምነት ኬኬ መሆኑን ያስረዳል። እንዲያውም አለ ትንቢትም አለ ነው። በዓለም ላይ የኦርቶዶክስ ሃይማኖት ቀንደኛ ሃይማኖት በሙሉ ጠፋና የኦርቶዶክስ ሃይማኖት ራሱን ለማዳን የሚባል አለ እና ይሄ ስለ ጣና ባህር ተናግረዋል።
ብዙ መንፈሳውያኖች ያሉ እዚህ ጋር ላዛምድን አንድ አባት አንድ አሉ። አሁንም ወደ ባህር ዳር ሄዱ። ባህር ዳር ሄዱና ይሄ ድልድዩ አለ አይደለም? እዚያ ጋር ለመሻገርና ለመሄድ ነው፣ ወደ ገዳማት ለመሄድ ነው። በኋላ እዚያ አቆመኝ አሉ አንድ ኃይል እንደዚህ ስንወያይ እና አቆመኝና ለወጠኝ አሉ። ሲለውጠኝ ያ ሁሉ ወንዙና ባህሩ ምናምኑ ሁሉ ፎቅ ቤት ግድብ ደረጃው የሚያምር ሰማይ ጠቀስ ፎቅ ሆነብኛል። በኋላ እንዴት እንደዚህ እንቅልፍ ተኝቻለሁ ወይስ ሌላ ቦታ ነኝ እያልኩኝ ነበር አሉ። ከዚያ በኋላ እንደገና ስማ ይሄ የገነት ነው ይለኛል አሉ። እዚያ ፎቁ ስር ምን ስር ጫካው እጽዋቱ ይሄ የሚበላ እንትኑ አትክልቱ በየአይነቱ አለ የሚያምር ነው አሉ። ከዚያ ውስጥ ከላይ እንደዚህ እንዳሸንዳ ይፈሳል አሉ። ጣና ላይ የሚፈሰው ጣና ላይ ይህ ምንድን ነው ስል ጣና እኮ ከገነት ነው የሚፈሰው ግን ትመጣለህ ብሏል። ይህን ካለኝ በኋላ መልሶ እዚያ የነበርኩበት ቦታ ለወጠኝ እያሉ ይናገራሉ።
በዛሬይቱ ኢትዮጵያ ጽፌዋለሁ። እሱ አራቱም ወንዞች ምንጫቸው ኢትዮጵያ ውስጥ መሆኑን፣ ጊዮን ወይም አባይ ኢትዮጵያ መንጭቶ በኢትዮጵያ ውስጥ ሲፈስ፣ ጤግሮስ፣ ኤፌሶን፣ ኤፍራጥስ የሚባሉ ኢትዮጵያ ውስጥ ሆነው ውስጥ ውስጥ ሄደው መካከለኛው ምስራቅ እንደሚፈሱ በ80 ዓመተ ምህረት የዛሬይቱ ኢትዮጵያ ላይ ተጽፏል። አጋጣሚ ሆኖ ከሰውየው ጋር በመንፈስ ተገናኘን ማለት ነው።
አዎ ነገሩ።
አዎ፣ እና እኔ የማዝነው እንዴት ነው የበለጠ መስራት ሲቻል ነው። አሁን እኔ ባልፍ አዝናለሁ። ነፍሱን አይማረው ያልኩበት ምክንያት ያሳደገኝ ሰውዬም እዚህ ላይ ነው። ከፍተኛ ሸክም ነው፣ ከፍተኛ ኃላፊነት ነው። አሁን እንኳን የምታዩቸው እነኚህ ብረቶች ሁለት ሁለት ነው የያዘው፣ ከወዲያም ሁለት ነው። ያኛው በተለየ እግር አለው። ያኛው ሁለት ሁለት ያደረጉበት ምክንያት የምሰራው ስራ ሁሉ ቢያንስ ቢያንስ ሁለት ሶስት ትውልድ እንዲያሳልፍ ነው አሰራሩ። ለምን እንጨት አላደረጉትም? እንጨት ባደረገች በረሮ አለች፣ ትበላዋለች። ይህ ግን ቅዝቃዜ ስላለው አትቀመጥበትም እና መባዛትም ነበረበት። የጥናትና የምርምር አየር ንብረቱ አመች ስለሆነ ኢትዮጵያ የጥናትና የምርምር ማዕከል መሆን ያለበትም ኢትዮጵያ ነው። ታዲያ እኛ ስንኖር ነው። አሁን ለምሳሌ እኔ ባልፍ ቅድም ተናግሬያለሁ። ያ ሁሉ ድብቅ፣ ያ ሁሉ ሀብት፣ ያ ሁሉ ንብረት ይቀራል። ስልጣን ደግሞ ለመስራት ነው። ስልጣን መያዝ ያለበት አንድ ሰው ማሰራት እንዲችል መምራት እንዲችል ነው። መምራት የማይችል ሰው ስልጣን ከያዘ ግን ጥፋት ነው የሚያስከትለው። ስለዚህ እነኛ የተከናነቡ ሰዎች ስልጣን መምራት የሚችሉ መሆን አለባቸው፣ እዚያ መውጣት የሚችሉ። አሁን ለምሳሌ ይህንን ዲዛይን ለማውጣት የተናገርኩት ይህንን ለማውጣት ግሩም ነው። ሌላ አይነትም ቀለም አለው እዚህ ውስጥ አለ። ለምሳሌ አሁን እዚህ ሌላ አይነት ቀለም አለ። ይህም ልብሰ ተክህኖ ነው። ቀለሙ የተለያየ ነው። አሁንም ይህም ሌላ አይነት ቀለም ነው። ስድስት አይነት ቀለም ነው። ይህም ሌላ አይነት ቀለም አለ ማለት ነው። ይሄ ወደ ልብሰ ተክህኖ ለውጫው ነው ማለት ነው። ይሄ እና ይህንን ለማሰራት አምስት የመምሪያ ኃላፊዎች ተሰጥተውኝ ነበረ። በሐሳብ የማንገናኝ ስለሆነ እኔ መንፈሱ እኔ ጋር አለ፣ እነሱ ግን ስለሌለ አቃቅር ያወጡብኝ ጀመር። ከዚያ በኋላ ምን አልኩኝ? ደብዳቤ ጻፍኩና የተሰጡኝ የመምሪያ ኃላፊዎች ከኔ አስተሳሰብ ጋር አብረው ስለማይሄዱና ለስራው እንቅፋት ስለሚሆኑብኝ በገዛ ስልጣኔ የተሰጠኝ ኮሚቴ አፍርሼዋለሁ። በስራው ላይ ለሚደርሰው ጉዳት ተጠያቂ እኔ ራሴ ነኝ። ለእናት ሀገሬና ለእናት ቤተክርስቲያኔ ከኔ የተሻለ ሰው ተጠያቂ ስለማይኖር ግልባጭ ለአባ ተክለ ሃይማኖት፣ አድራሻው ለአባ ተክለ ሃይማኖት፣ ግልባጭ በዚያ ሰዓት ለነበረ ለአበባ እንደፈለገው ይስሩ ተባለ። ይህንን ለማስረዳት እንደገና ብዙ ጉልበት ነው የፈጀብኝ። ይህን ሳወጣ አልገባቸዋል ሰውየው እንዴት አይነት ዲዛይን እንደሆነ አልገባቸዋል። በእሳቸው ቋንቋ የሚናገር ሌላ ሰው አለ እንደሳቸው በአስተሳሰብ። ያንን ሰውዬ እየጋበዝኩኝ አንድ ወር የእሳቸው ቋንቋ ማጥናት እንደገና ግድ ይላል። ከጨረስኩ በኋላ ነው ሰውዬው ሞተዋል፣ አልፈዋል። እንደገና ታች ብቅ ብዬ ካጠናሁ በኋላ ያ በፊት የምነግራቸው የነበረ እንዲህ እንዲህ ነው እንዲህ ነው ብዬ ፈቃድ እንደገና ያስፈልገዋል ለማሳተም። በዚያ ቋንቋ ስነግራቸው እንዲህ ነው እንደሚሉት አሉኝ። አዎ እንግዲያውስ ይሰራ። አይ ከመናገሩ በፊት የሚገባው ነው የመጨረሻ ስልጣን መያዝ ያለበት። አለበለዚያ ይበላሻል። አለበለዚያ ደግሞ እንደ አሜሪካኖች እንደ እንግሊዞች command የሚያደርግ ይቅርታ በባዕድ ቋንቋ ነገሩን ትዕዛዝ የሚወስድ ድብቅ ኃይል መኖር አለበት። እንደ CIA ድብቅ ኃይል ነው። አሁን ለምሳሌ የአሜሪካን፣ የእንግሊዝ፣ የፈረንሳይ ራሳቸው እንደኛ የተቀመጡ ሰዎች ስም ለምስል የተቀመጡ ናቸው። ትዕዛዙን የሚያስተላልፈው ስራውን የሚሰራው እንደነ እስራኤል ልዩ ድብቅ ኃይል አለ። ለሀገሩ ለወገኑ የቆመ ያ የመጨረሻው ኃይል ያ የመጨረሻው ወሳኝ ከሆነ ግን የመጨረሻው እውቀት መኖር አለበት። ሙሉ የእናት ሀገር የወገን ፍቅር መኖር አለበት፣ በቃል ብቻ ሳይሆን። እና ይሄ ነው ገና ብዙ የማስረክበው ሳላስረክብ እንዳላልፍ ነው እንጂ እኔ የምፈልገው ነገርማ ሰው ነኝ እኮ መኖርም ያስፈልገኛል እኮ። ስኖር ነው እኮ መስራት የምችለው። አሁን ለምሳሌ እነኛ ልጆች ለምን ዕዳ እገባለሁ? ይሄ ሁሉ መጽሐፍ ለምን አልተከፈለም እንዴ? ዕዳስ ብገባ እንዴት ይሆናል? እኔ ብሞትስ ለሀገር ነው የሰበሰቡት እንደፈለገው ይሁን ነው የሚሉ ልጆቹ። ይሄም ያሰኛ ኃይል እግዚአብሔር ነው። ያ ሁሉ ይቀርባቸዋል፣ እኔም መስራት እችላለሁ። ታዲያ ስልጣን ላይ መብት ቢኖረኝ በስልጣን ላይ ግን የበለጠ መስራት ይችላል። ይቅርታ ስልጣን ፈላጊ አይደለም። ፈላጊ ቢሆን ኖሮ ዓለም ከምገዛበት ድርጅት ነበርኩ። ከዛ ወጥቼ ነው የመጣው፣ አልፈልግም። ግን ስልጣን ግን ለመስራት አመች ነው፣ ለማሰራት አመች ነው፣ ለማዘዝ አመች ነው። አሁን ይህንን ለመስራት እንደገና የእሳቸው ቋንቋ ማጥናት ግዴታ፣ እንደገና አይምሮ ኃይል ነው የጨረስኩኝ፣ እንደገና ግብዣ ነው የጋበዝኩኝ። እንደገና የዛ ሰው የእሳቸውን ቋንቋ በእሳቸው ደረጃ ያለ ሰው፣ ስለዚህ ችግር አለ ማለት ነው። ወይም በተፈጥሮ መሪዎች በተፈጥሮ የበላይ መሆን አለባቸው። አይምሯቸው ትምህርት ሳይሆን እኮ የተፈጥሮ እኮ ነው። ምን ይላል ከዚህ ላይ? የተፈጥሮ እውቀት የሌለው ዲግሪ ነፍስ ከተለየችው ሬሳ አይሻልም ነው የሚለው። 178 ገጽ ነው። ምንድን ነው የሚለው? በመለማመድ የተገኘ ዲግሪና ጸሐፊውና ደራሲው የማይታወቁ ማስትሬትና ዶክትሬት ገራጅ ቤት ገብተው በምትኩ በእናት ሀገሩ ብሔራዊ ቋንቋ አንብቦ መጻፍ የሚችል አንብባ መጻፍ የምትችል የተፈጥሮ ችሎታ ያላቸው ኢትዮጵያውያን ስራውን ተረክበው እንዲሰሩ ካልኩ በኋላ ማስትሬትና ዶክትሬት አለን የሚሉ ኢትዮጵያውያን ታሪካችንን ስላበላሹ ምን እንዳጻፉ ኢትዮጵያዊ እንዲያውቀው ያስተርጉሙ ነው የሚለው። ሀገሬን የሚሸጥ ቢሆን ኖሮ 20 ዶክትሬት ይኖረኝ ነበር። ዶክትሬት ስሙ ዶክትሬቱ ዋጋ ካለው ማለት ነው። ዋጋ ግን የለውም። ስለዚህ ዶክትሬት ጀርመን ሰጥቼ ነበር። 12 ምዕራፍ ነው። ምንድን ነው የሚለው? The prehistoric traditional architectonic the land of God mothers Ethiopia ነው የሚለው። አዩትና አራት መምህራን ሶስት መምህራን የዩኒቨርሲቲ ዲን ሆነው አዩት። ጥሩ ጽፈሃል ግን ስህተት አለበት አለ አንዱ። አንዱ ደግሞ ያ ዩኒቨርሲቲ ዲን እንደምን ትንሽ ነው ትልቅ ስህተት ነው እንጂ ተማሪ ነኝ አርማለሁ ንገሩኝ ስህተቴ። በእንግሊዝኛ ቋንቋ ነው የሰራሁት፣ በራሴ ቋንቋ መስራት ይችላል። እዚያው international ዓለም አቀፍ ዩኒቨርሲቲ በራሴ ቋንቋ መስራት የራሴ ቋንቋ ከነግዕዙ ከኔ በተሻለ እነሱ ስለሚያውቅ ነው። ነጮችን እኮ እንዳው በጽሁፍህ ላይ አይጠቅስም አለ። ስለ ነጭ ታሪክ እኮ አይደለም የጻፍኩት፣ ስለ ኢትዮጵያ ታሪክ ነው። ስለ ኢትዮጵያ ታሪክም ከታሪክ በፊት ነው። ባልነበራችሁበት ታሪክ ልጥቀሳችሁ እንዴ? ባይሆን እንኳን ምርጥ ዘሮችን ጀርመኖችን ምርጥ ዘሮችን መጥቀስ አለብህ። ብልጭ አለብኝ። እኔ እናንተ ጀርመኖች ሳይወዱ በግድ የኢትዮጵያ ወዳጆች ሆኑ። ሳይወዱ በግድ ነው። በአእምሯቸው ውስጥ የሌለው ፍቅር ተገደው በግድ እኔ ተገድጄ ሁሉ እንደምሰበስበው ተገደው በግድ የኢትዮጵያ ወዳጆች እግዚአብሔር ያስገደዳቸው። የኢትዮጵያ ወዳጆች ከመሆናቸውም በላይ ጀርመን ሲባል ሁሉ የሚገባው የሚያውቅ ይመስለኝ ነበር። ለከስ ደንቆሮች ናቸው። ምን ነው ከመቼ ወዲህ ነው ምርጥ ዘር የሆንከው? ምርጥ ባሪያ ነህ እንጂ የባርነት ዘመኔ በመቶ የሚቆጠር አይደለም እንዴ? በምርጥ ዘርነቴ፣ በሰው ዘር ምንጭነቴ፣ በኢትዮጵያዊነቴ ያንተን ቋንቋ ለመፍቻ ፊደል በመፍጠሬ ጽፌያለሁ። ለዚያውም ማስረጃ ሰጥቻለሁ ነው። ስለ ኢትዮጵያ ፍቅር ያደረባቸው አንዳንድ fanatic ነጮች የጻፉት ብትጠቅስስ አለ። እኔው ራሴ ጽፌያለሁ። ራሴ ማስረጃ አንተም ራስህ ታዲያ ምን ይሁን? ተነሳና አንዱ ይህ ንጹህ ኢትዮጵያዊ እኮ የሚለን እኮ እውነት ነው። አንድ ደንቆሮ ዲክታተር ሂትለር ተነስቶ ምርጥ ዘሮች ናችሁ ቢለን ስንሰደብ እንኖራለን። ባሪያ ነን። የባርነት ዘመናችን የሚቆጠር ነው። እውነቱ ነው። የገዙንን ሰዎች ተመልሰን ብንገዛቸውም ቅሉ እነሱም ባሮች ናቸው፣ እኛም ባሮች።
እኩልነታችን ለነሱ ነው። ይለፍለት ጽሁፏል አላሳልፍም። እሺ ምን ይሁን? ይሄ ደንበኛው ስድስቱ ምዕራፍ ወጥቶ እኛ ጽፈንለት ስድስቱ ምዕራፍ ግን ሶማሊያዊ ይሁን ቀላል ቀላል እኛ ጽፈንለት ሊያበላሸው እኮ ነው። በ type ተመቶ የተባዛ ሳይሆን ማህተም ገብቶ ታትሞ ዶክተር ይባላል። ደንቆሮ ነህ፣ አሁንም ባሪያ ነህ። እኔ በወረቀት የማምን አይደለሁም ብዬ አባዝቼ ለየዩኒቨርሲቲ በተንኩት ነው። እና የሚያመልጡ ነገሮች አሉ። ስልጣን ለማሰራት ነው፣ ለመምራት ነው። የተፈጥሮ ችሎታ ያለው ሰው ስልጣን ላይ ቢቀመጥ ካሉት አማካሪዎች ጋር የበለጠ ስራ መስራት ማዘዝ ያፈሳል፣ ያሰራል፣ ይሰራል፣ ራሱ ይፈጥራል፣ ያስፈጥራል። አለበለዚያ እውር እውሩን ቢመራው ውጤቱ ሞት ነው፣ ወንጌል ነው። እዛ ለውጫው ነው እንጂ ውጤቱ ሞት ነው። እና ይሄ ነው ቤተ ክህነት ያደረገልኝ ቢኖር ሞራሌ እንዲወድቅ ነው። እውነት ለመናገር ከሆነ መንግስት ያደረገልኝ ማን ያስቀመጣቸው የቤተ ክህነት ሰዎች? መንግስት ነው።
መንግስት
ካስቀመጠ ለምን የሚሻሉ ሰዎች ያስቀምጣል? ራሱ የተሻለ ቢሆን ነው የተሻለ ሰዎች ራሱ ሌላ አስቀማጭ የተቀመጠ ቢሆን ነው።
እንደዚህ።
Dirty work the CIA አለ መጽሐፉ ከዚህ ላይ ለምሳሌ አንድ ያሳልፈኝ ታምጣላችሁ ቅዳው ምንም አይደለም። አሁን ይሄ መጽሐፍ ራሱ መልስም እንኳን የሚሰጥበት ነው። ስለ አርስቱ Ethiopia under Mussolini ነው የሚለው። መሶሎኒ ከሞተ ወደ 50 ዓመት ሆኖታል። መሶሎኒ በህይወት እያለም ኢትዮጵያ በመሶሎኒ ስር ሆና አታውቅም። እንዳውም መሶሎኒ ኢትዮጵያ ባሪያ ነው። ስራ ሰራልን። እግዚአብሔር አፍንጫውን ጎትቶ አምጥቶ አሰራው። በመግደል እንደሆነ መሶሎኒ ከገደላቸው ኢትዮጵያውያን ይልቅ ስራ እየሰራ ሳንሰራ የገደልናቸው እኛ ኢትዮጵያውያን ወገኖቻችን የገደልናቸው በሚሊዮን እጅ ይበልጣል። ምንድን ነው የሚለው? ከነ አርዕስቱ እንኳን መልስ አልተሰጠም። መጽሐፉ በጋዜጣ እንኳን መልስ መስጠት ነበረበት። ምንድን ነው የሚለው ከዚህ መጽሐፍ ላይ የሚናገረው? ከሶስት ሰዎች በስተቀር የኢትዮጵያ ነገስታት፣ የኢትዮጵያ ባላባቶች፣ የኢትዮጵያ የጦር አዛዦች በወቅቱ የነበሩ በሚስጥር ከጣሊያን የስለላ ሚኒስትር የማሪያ ተሬዛ በየወሩ ደሞዝ ይላክላቸው እንደነበረ ነው። ከአሉላና ከኃይሉ ከበደ ከሀብተ ጊዮርጊስ በስተቀር ማን ያለ ሐሰት በእውነት፣ ያለ ሐሰት በእውነት ነው። አሁንም ይህ መጽሐፍ ጠፍቷል። ለምን አጥፍተውታላ? ራሳቸው ጣሊያኖች። ጥቆማ አለበት። አሁን ምን ይላል ከዚህ ላይ? በቁሟ ምድረገነት የሆነችዋን ኢትዮጵያ ያለምንም ጥይት ኮሽታ በሃይማኖት ድርጅቶቻችን አማካኝነት መያዝ ስንችል ይላል፣ ውሻው ስግብግቡ መሶሎኒ ተሽቀዳድሞ ጦርነት በመክፈቱ ጣሊያን እስከ ዘር ማንዘርያዋ ድረስ የማትወጣበት የዕዳ ዘፈቅ ውስጥ ጥሏት ሄደ ነው የሚለው። ለምሳሌ የአልፋ ሮሜዮ ፋብሪካ 100% በአሜሪካኖች የተያዘ ነው። የፊያት ፋብሪካ 100% በአሜሪካኖች የተያዘ ነው። ይህ ፋብሪካ የሚያመርተው ማኪና ብቻ አይደለም። የዓለም ታላላቅና ታናናሽ ፈጣን አይሮፕላኖች ሞተር የሚሰራው እዚያ ነው። የዓለም ታላላቅ ታናናሽ የመርከቦች ሞተር የሚሰራው እዚያ ነው። የባቡሮች መርከብ የመሳሰለው ሁሉ የሚሰራው እዚያ ነው። 100% የተያዘ ነው። የጀርመን ደግሞ የማርቸዲሱ በዕዳ ተይዞ ነበር፣ አስመልሰዋል። የጃፓኑ ካዲላክ በዕዳ ተይዞ ነበር በአሜሪካኖች፣ አስመልሰዋል። ይህ ግን ገና አላስመለሱም። አሁን እንደገና ምን ይላል ከዚህ ላይ? አሁንም ቢሆን ይላል በተለያየ ፕሮጀክትና በተለያየ እርዳታ ስም ገብተን በሃይማኖት ድርጅቶቻችን አማካይነት አሁን ወደ ካርዲናልነት